ልምዱ ስለሌለን ካልወደቀች ሴት ወይ ካልተራበች ወይንም ደግሞ ካልታመመች፣ ፓምፐርስ ካላስፈልጋት በስተቀረ ህዝባችን እንደማይረዳ አርገን እዚህ ጋራ እሷ ላይ የዚህን ያህል ጫና ሲደረግ ማየት እኔ እንጃ። እኔም ነገ እግዚአብሔርን እጃችሁ ላይ አይጣለኝ። ማንኛውም ሰው ከምንም በላይ መጸለይ ያለበት እንደዚህ አይነት ሰዎች ላይ አይጣልም ነው። ከተቸገርንም እውነቴን ነው የምላችሁ በውስጥ የሚደረግ ነገር ካለ ማድረግ ነው እንጂ ሌላ ግን ፊት ለፊት ወጥቶ በገዛ አጠገብህ በሚቀርብ ትላንትና ባጨበጨበልህ ዛሬ ደግሞ ስትቸገርና ስትወድቅ እንደዚህ አድርጎ ሲናገርህ እንደ መስማት የሚያስከፋ ነገር የለም። እና ሁለተኛ ሶስተኛው ሌላው ምንድን ነው፣ ይቺ ሴት የተናገረችው ወይ ለማስረዳት ግልጽ ለማድረግ ቢቸግራትም የቅጥፈት ወይንም ደግሞ የመዋሸት ልምድ ስለሌላት እንደሌላው ወይንም ደግሞ የመጣችበት ባህል አላት፣ አካባቢ አላት። አንደኛ፣ ሁለተኛ ነገር ደግሞ ሰራተኛ አይዋሽም። ወሬ ላይ አይደለም ጊዜዋን ያሳለፈችው። ምላሷን በማሳመር መልኳን በማሳመር ተኳኩሎ በመውጣት አይደለም ጊዜዋን ያሳለፈችው። እቺ ሴት እኔ እውነቴን ነው የምልህ፣ ቅድም ቪዲዮ ላይ እጇን አይቼው እግዚአብሔር ምስክሬ ነው። I don't know ብቻ ግን ውስጤ በጣም ነው ያዘነው እና እጇ የሆነ ከመድረቁ የተነሳ ያው እንደ ሴቶች ጥፍር ቢያደርጉለት ራሱ የሆነ በቃ የሚሰራ እጅ ነው ያላት፣ የሚሰራ አይምሮ ነው ያላት፣ የሚሰራ ጉልበት ነው ያላት። ለዚህ ነው ማውራቱን ያልቻለችው። ለዚህ ነው ገበኗን ለመደበቅ ብላ ውሸታም የተባለችው። በሌላ በኩል ግን መረጃ አምጥተው ሲናገሩ የሚገርምህ ነገር አሁን መረጃውን እያዳመጥኩ ነበር ሌላ ቤት ውስጥና እሷ የተናገረችው ነው ደግሞ የሚናገሩት። ግን እሷ ገበናዋን ነው የደበቀችው። በተቻላት አቅም የራሷን ገበና ነው የደበቀችው። ገባ? ይሄን ሸጫለሁ ይሄን ሸጫለሁ ከማለት ይልቅ በዝምታ ማለት ፈለገች። ችግሯን ግን አውጥታ በምትችለው ልብሷን በማውለቅ፣ በማውራት አይደለም፣ በማልቀስ እንደሌላው በማሳዘን አይደለም፣ ወይ ተኳኩሎ በመምጣት እያሉ አይደለም። ያቺ ሴት አይደለችም። እቺ ሴት ሌላ ሰው ናት፣ ሰራተኛ ናት። በቃ እቺ ሴት ለፍቶ አዳሪ ናት። በዛ ነው የምትታወቀው። ወጥ ሰርታ ምግብ ሰርታ ማብላት ያንን ነው የምትችልበት። እዛ ጋር ግን የሚወዳደራት የለም። ሁሉም ቁሞ፣ ይቅርታ አድርግልኝ እና በአንተ ፊት መናገር ባልፈልግም፣ ዛሬ ሽንኩርት ከትፎ የማያበላ ሴት በሙሉ ነው ቆሞ ወጥ መስራት የማይችል በሙሉ ነው እሷን እየተናገራት ያለ። አየህ ልዩነታቸው። እሷ ሰርታ የብዙ ሰዎችን ደስታ የምትሰጥ ናት። እነሱ ደግሞ አውርተው የሚኖሩ ናቸው። እዛ ጋር ልዩነት አለ። ስለዚህ እቺ ሴት ተቸግራለች። አልጋ ስላልያዘች ነው እንጂ already ተቸግራለች። ውሸት የሚባለው ነገር ደግሞ እኔ ምንም አይታየኝም። ይቅርታ አድርገልኝ። የቃላት ስህተት ሊኖር ይችላል። ገበናን የመደበቅ ነገር ሊኖር ይችላል። በተረፈ ግን ሀሰት የሚባለው ነገር አይታየኝም። ምክንያቱም መረጃ ብለው ያመጡት ሰዎች ራሳቸው አሁን ራሳቸው ተጣልተው ነው የተለያዩት። በሌላ ቤት እያዳመጥኩኝ ነበር። ምክንያቱም full የሆነ መረጃ የላቸው። እሷ የተናገረችው በእነሱ በሚያምር ምላሳቸው፣ ውስጡ መርዝ ሆኖ ማር በሚመስለው አፋቸው ነው ምላሳቸው ነው እያወሩት ያሉት። ገባ እንጂ ልጅቷ ምንም አልዋሸችም። በቃ ተቸግራለች። አፍነው ችላው። ሌላው ቢቀር ራሱ ትላንትና እንደ ቅርብ ሰው የማውቀው ሰው 500,000 ብር ሰጠኝ። በዛ ሊንቀሳቀስ ስል የተናገረችውን አንድ በአንድ እኔ ስለማዳምጣት ነው። ባለቼኮቹ መጥተው ተካፈሉት ብዬ ሰጧቸው። ሊያንቀሳቅሱኝ አልቻሉም ብላ እዛ ጋር ነው ፕላት ሲሆነችው የፈነዳው ነገር። ዛሬ ግን መጥተው እዛ ጋር ምን ይላሉ? መኪናውን ሸጣ፣ አሁን በሰማሁት ነው። መኪናውን ሸጣ 500 ብር በእጇ ተሰጥቷት በንጋታው ነው ልብሷን ያወለቀችው። ትክክል። እሷም ያለችው ይሄንን ነው። እንደ ትላንትና የሚያውቃት ሰው መጣ፣ 500,000 ብር ሰጣት፣ እሷ ጋር ያለውን ነገር ወሰደ። ግዴታ መኪናዬን ሸጥኩ ማለት የለባትም። ገባ? እሷ የተናገረችውን ገበናዋ ልክ ነው። ራሷ ገበናዋን ካልደበቀች ማንም ሊደብቅላት አይችልም። ይሄ ያለኝ ካላልክ ደግሞ ሰው አንተ ላይ እምነት አይኖረው። ገባ? ለስራዋም ለወደፊት future ዋም ያንን በዚህ በኩል የምትችለውን እየደበቀች ነው፣ የምትችለው ላይ እያተረፈች ነው፣ የማትችለውን ደግሞ እርዱኝ እያለች ነው። ከኛ የሚጠበቀው እንኳን እንደዚች ያለች ጀግና ሴት ነገ ሰርታ ለሌላው የምትተርፍ ሴት አይደለች። ማንም ቁም ለቁም እዚህ ጋር ቁጭ ብሎ ይረዳል። ገባችሁ? ማውጣት ያለባችሁ ወሮ በላ ሌባ የምትሏቸውን ሰዎች ማውጣት ስትችሉ እቺ ትላንትና በትልቅ ኢትዮጵያ ብሮድካስቲንግ በሰይፈ ሾው የታወቀች የእሷን አመጣጥና የእሷን እዚህ ጋር መድረስ ያዩ ሰዎችን ያ መረጃ እያላችሁ፣ ጉብዝናዋን እያያችሁ፣ ሰርታ ማግኘት እንደምትችል እና ለሌላው መትረፍ እንደምትችል እያያችሁ ይህንን እድል መንሳት ክፉነት ነው፣ ለእኔ ክፉነት ነው። ተስፍሽ ብዙ አውቃለሁ። ይሄ ነገር በሌላ ሰው ቢመጣ ኖሮ ትላንትና ቲጂ ተረድታ ነበር። ትልቁ ችግር የሆነው ምንድን ነው? አንድ ከአጠገቡ ያሉ ሰዎች ከሌላ ሰዎች ጋር ችግር ስላለባቸው የቲጂ ትልቁ ችግር ከችግሯ ውጪ ሌላ ችግር አጠገቧ ያሉት ሰዎች በሰው የሚወደዱ አይደሉም። ስለ አሁን በእነዚህ ሰው ስም የሚያጠፉ ሰዎች ላይ ተቀባይነት የላቸው እንጂ እቺ ልጅ ይቅርታ አድርግልኝ ስም መጥራት አስፈላጊ ከሆነ በሀቢባ በኩል ብትመጣ ኖሮ፣ በመማር በኩል ብትመጣ ኖሮ already ችግሯን ማንም አያነሳውም። Already ተረድቶ አልቆ ነበር። ግን እሷ የቅርብ ጓደኞቼ ናቸው ያለቻቸውን ስም ጠርታ በመናገሯ እንኳን ልትረዳ አይደለም የባሰን አደጋ ላይ ወደቀች። አሁንም ቢሆን እኔም ተስፍሽ ካጠገብህ ነኝ። የምችለውን ነገር በሙሉ ከልጄ ጋር አጠገቧ ቆማለሁኝ። ባለኝ ነገር በሙሉ ሞራል ለመስጠት ፈልጋለሁ። ቲጂዬ የምትሰሚ ከሆነ የኔ ቆንጆ የኔ ባለሙያ፣ አንቺ የወሬ ሰው አይደለሽም፣ የስራ ሰው ነሽ። አይዞሽ፣ አንቺ ያለፍሽበትን መንገድ ዛሬ የምታያቸው ዓለም ላይ ያሉ የምታያቸው ሚሊዮነሮች በሙሉ ያለፉበት፣ ማንም ደግሞ ሲወድቅ ከፍ ብሎ ለመነሳት እንደሆነ ከፈጣሪሽ ነው እና አይዞሽ ለማለት ነው።
በጣም አመሰግናለሁ። በዚህ ልክም ስለተረዳሻት፣ ያው የአንቺ ቪዲዮም ተቆራርጦ አይቻለሁ። ያው ጥያቄም ካለ መጠየቅ ይቻላል። አሁን ችግሩ ምንድን ነው? በቃ ጥያቄው እዚህ ጋር ነው ክፍተቱ ብሎ ይህንን ነገር ነው ማወቅ የፈለግነው የሚሉ ሰዎች መጥፋታቸው ነው። አሁን እሷ መኪናዋን ሸጠዋለች። አዎ ያላት አንድ ዲዛይሯ ነበረች። እሷም ደግሞ በአዋጭ 2 ሚሊዮን ብር ዕዳ አለባት። Already ምንድን ነው ያደረገችው? እነዚህ በቼክ የመጣችላቸው በኋላ ያስፈቷትም እነሱ ናቸው። ሲያንቋ አምጪ ሲሏት already ሸጬ ስልስጣችሁ አስፈቱኝ አለች። እንደዛ አስፈቷት። ከዛ ምን አደረገች? እዳውን ያንን 2.1 ሚሊዮን ያለባትን እዳ ከፍሎ ጠቅልሎ 2.5 የሚገዛት ሰው አገኘች። 500,000 ብር ሰጣት። 500,000 ብር ሲሰጣት ያኛው እንዳያስመታባት የስጋ የሰጠችው ለዛ ሰውዬው 200,000 ተሰጠ። ከዛም 300 ሺውን ተካፈሉ ስላቸው already አልተስማሙም፣ ተጣሉ። Already አሁንም 300 ሺህ ብሩ 5 ሳንቲም እንኳን ከዛ ላይ አልነካችም። 300 ሺህ ብሩ ተወክሎ ያለ ሰው አለ። የነዚህ ቼኮቹን የያዟቸውን ሰዎች አንድ ላይ አድርገን እየለመናቸውና እያስተካከልን ስለሆነ የተወከለ ሄኖክ የሚባል ሰው አለ። እሱ ጋር ነው ያለው 300 ሺህ ራሱ ማለት ነው። Already ተሸጧል፣ በስሟ የለም። Already ሶስት መኪና አላት ሲሉ የነበሩ ሰዎች ናቸው። አሁን ደግሞ ዲዛይሯማ የእሷ እንደነበረች በብድር እንደገዛች በአዋጭ እንትንም እንደገዛች ተናግረናል። የተለየ ነገር አይደለም። ሸጣ የበላችው ነገር የለም። 200 ሺህ ብር የአንዱን ቼክ ነው የከፈለችው። 300 ሺህ ብሩ ደግሞ ሄኖክ የሚባለው ሰው ጋር still አለ። ሙሉ ተደርጎ መከፋፈል አለባቸው ስለተባለ ማለት ምንም የተለየ ነገር የለም። ይህንን ለማጣራት ምንም እንትን የሚል ነገር የለም። ምናልባት ተሜ ወንድምየው እንዴት ነህ? ሰላም ነው ወይ አለ?
ተስፍሽ እንዴት ነው? አማን ነው
አለን ወንድሜ። እስቲ አንተ ደግሞ ሀሳብህን ምናልባት ያው የሰራኸውን ቪዲዮ አይቻለሁ። እስቲ ቅር ያለህንና መናገር የምትፈልገውን ነገር ንገረን።
እሺ ተስፍሽ፣ እኔ ምልህ በመጀመሪያ አሁን የኢትዮጵያ ሕዝብ ሲረዳ በጠየቅከው መሰረት ነው የሚረዳ፣ ቸግሮኛል ባልከው መሰረት እና በምትጠይቀው ጥያቄዎች ውስጥ ነው መልሶ የሚጠይቅህ አይደል? አሁን እኔ ለምሳሌ ህዝብ ጥያቄ ሲያነሳ ትክክል አይደለም፣ አብዛኛው ማንም የሚያነሳው ሰው ትክክል አይደለም፣ በቃ መርዳት ያለበት ይርዳ የሚባል tone መምጣት የለበትም ብዬ ነው ማስብ። እና ለምሳሌ ሰው የሚጠይቀው ሊሰጥ ነው። አንዳንዴ ለምሳሌ ተቸግረህ the way አንተ ለሰው express ስታደርግ ስትናገር ችግር ካለው ሰው አይረዳ። ስለዚህ የማን ችግር ነው የሚሆነው? ያንተ የምታወራው ሰው ችግር እንጂ የሰው አይደል። አሁን point ኡ ምን መሰል፣ እኔም እዛ ጋር ውስብስብ ያለ ነው፣ ጭምልቅልቅ ያለ ነው። እኔንም ብትጠይቀኝ ገባ እዚች ጋር መጥቼ አሁን እሷ ምን መሰል ይቸግራት አይ still እኔ by the way መሀል ላይ ሆኜ ነው የማወራው። ትረዳም አትረዳም የሚባሉ ነገሮች ውስጥ የምትገባው ጥያቄ more ጥያቄ ይኖረኛል። አሮ ነው አንተ ተመልሳለህ አትመልስም አላቅም፣ ግን ያው አብራ ስላወራ ምናልባት ከሷ based on በሷ ታሪክ ውስጥ የምትመልስ ከሆነ ጥያቄ አነሳለሁ ተስፍሽ ማለት ነው። እኔ እንደምታውቀው personal ችግር የለብኝም ከማንም ወይም ተስፋ ያሰርቋል በልቷል ብዬ አይደለም እኔ የማወራው እዚች ጋር፣ ግን ያው እርዳታ ላይ ያለኝን አቋም ታውቃለህ። ለምሳሌ ይሄ ቤት ከተከፈተ ምን ያህል ጊዜ ነው ተስፍሽ?
የትኛው አዲስ ሆቴል?
ይሄ አሁን እሷ የምትሰራበት።
ማለት የምትሰራበት አዲሱ ሆቴል የተመረቀው ገና 2 ወሩ ነው።
2 ወሩ ነው። እሺ፣ ለምሳሌ እኔ በዛን ሰዓት ጥያቄ የፈጠረብኝ ነገር ምንድነው? በነገራችን ላይ ማንም ፖሊስ የለም። ፖሊስ የለም ማለት social media ላይ ፖሊስ የለም። ከህዝብ ስለሚወጣ social media ላይ ያለ ሰው ነው የሚጠይቀው እንጂ እኔ ፖሊስ አይደለሁም። እኔ ጥያቄ ነው የማነሳው። ለምሳሌ ምንድነው መሰለህ አንደኛው ጥያቄ ስታወራ ቲጂ ህዝቡ እንዴ ምንድነው የምትጨማለቀው የሚል ነገር የሚያስነሳ ነገር አስነስቷል። ለምሳሌ መኪና አለኝ ግን አልሸጥም የሚል እኔ የሰማሁት እኔ ቪዲዮ ነው ስትል እኔ የሆነ ነገር pick አደርጋለሁ። እቁብ አለኝ፣ እቁብ አራት ጥያለውና የእቁብም ብሎ ሂሳብ ስትሰራ ሰው ጥያቄ ያነሳል። የማን ጨምላቃ ናት? እኔ እቁቧን ልጥልላት ነው ይላል። ህዝቡን ነው የሚያነሳው፣ አይምሮ ላይ የሚያነሳው ነው። ገባ? አሁንም ደግሞ ብድግ ብለህ የእንደዚህ ያለብኝ፣ የእንደዚህ ያለብኝ፣ የእንደዚህ ያለብኝ ስትል ሰው ምንድን ነው እኛ ልረዳ ያሰብነው ነገርና የሚወራው ነገር አንድ አይደለም ብሎ ጥያቄ ስለፈጠረበት ነው challenge እየፈጠረ የመጣው እንጂ እኮ ብዙ ሰዎች simple የአንድ ደቂቃ ቪዲዮ ሰርቶ ምንም ሳይለፈልፍ የተረዳ አለ። ታስታውሳላችሁ? ምንም በቃ ለምሳሌ ኢዮብን መውሰድ ትችላለህ። ኢዮባ ምንም አላለም፣ ደገፍ አድርጉኝ ብሎ በርካታ ህዝብ ረድቶታል። ለምን ሲያወራ በቃ simple ነው፣ ደገፍ አድርጉኝ ነው። እቁብ አለብኝ፣ ለጫማዬ ከታች ጫማ ያላማረኝም ቀለም ልቀይር ነው፣ መኪና ደበረችኝ አይደለም ያለው። ስለዚህ የእሷ ንግግር ህዝቡ ጥያቄ እንዲያነሳ አድርጎታል። ህዝቡ ችግር የለበትም ነው። ስለዚህ ሰው ሲጠይቅ ለምን እንደዚህ ጠይቃለህ? እኔ በግሌ ብጠይቅ ለምን እንዲህ ትላለህ ምናምን ምናምን ልትለኝ አትችልም፣ ወይም ሰው ሊል አይችልም። So እሷ ያወራችበት መንገድ ሰው pressure እንዲፈጥርባት አድርጓል። ትክክል አይደለችም ነች፣ ወይም በጊዜው stress አድርጋ ነው፣ ጨንቋት ነው ምናምን መሰል ነገር ብታነሳ ህዝቡ አይምሮ ጋር ግን የገባው መኪና አለኝ አልሸጥም የምትለዋን pick ያደርጋል። እቁብ አለብኝ እቁቤ መቀጠል አለበት pick ያደርጋል። So ሰዎች ያን ጥያቄ ጠይቀው ነው። ለዛ ነው ይህን ያህል friction የመጣው ማለት ነው። ስለዚህ አሁንም እሷ ለምሳሌ እኔ ልንገር፣ የኢትዮጵያ ህዝብ ነው አይደል እንዲረዳ የተፈለገው? የኢትዮጵያ ህዝብ እንዲረዳ ከተፈለገ አበዳሪዎቹ የኢትዮጵያ ህዝብ አይደሉም እንዴ? ተስፍሽ፣ አበዳሪዎቹ በራሱ ለምን excuse ማይደረግላት? ገብተዋል አይደል? እኔ አሁን እጠይቃለሁ። ለምሳሌ አበዳሪ አሉ፣ የእንትና አለባት፣ የእንትና 100,000 ብር፣ የእንትና 200,000 ብር የተባሉት የኢትዮጵያ ዜጋ ናቸው። Still የኢትዮጵያ ዜጋ ነው እንዲረዳትና ከዚህ ችግር እንድትወጣ የተፈለገው። ስለዚህ አበዳሪዎች በራሳቸው ለምንድን ነው ያንን ብር ያልተውላት? ይህንን ነገር እየሰሙ አንደኛው ጥያቄ ማለት ነው።
ልመልስልህ?
ገባ? አዎ፣ እሱ ልጨርስልህ ማለት ነው። ሁለተኛው እቁብ እንደ አንድ የመረዳት amount ሆኖ መቅረብ የለበትም ብዬ ነው የማስበው። አሁን እሷን ያፈረሰባት ነገር even መረዳት እየቻለች ያፈረሰባት እቁብ እዛ ውስጥ ያ በዝግጅት የሆነ ሰው ሲያቀርብ መቅረብ አልነበረበትም። ሌላኛው እንዳትረዳ ያረጋት ነገር ማለት ነው። ሁለተኛ ነገር የራሷ ቪዲዮዎች ናቸው መልሰው እየተቃወሟት ያለው። ገባህ አይደል? የራሷ ቪዲዮ መልሰው ይቃወሟታል። ለዚህ ነው ቪዲዮዎች ሁሉ ይቀመጣሉ። ስለዚህ እዛች ጋር እንዴት የሰው ልጅ በህይወት እያለ ይረዳል እንደዚህ ምናምን ያለችው ነገር ሰው ያንን መልሶ ማምጣት ጀመረ። ገብቷል አይደል? ከዛ በተረፈ ለምሳሌ አንድ ሰው በስራ ውስጥ ሊከስር ይችላል። ጀምሮ ብዙ ነገሮች ሊያጣ ይችላል። ሲያጣ መጀመሪያ ላይ ያለውን ንብረት እኔ ይሄን ንብረቶችን እሸጣለሁ፣ ምንም ነገር እኔ አልፈልግም፣ even የምተኛበት አልጋ የሚሸጥ፣ ቲቪ የሚሸጥ ምናምን ነገር ነው ማለት ያለብህ ሲጀምር። ለምን ሰው ሁሉ ይረዳሃል፣ ያግዝሃል። No ይሄን ነገር አትንኩብኝ ሌላ እርዳታ ስትል ጥያቄ ይፈጥራልና መኪናም ይሁን ምንም ንብረት ያለው ነገር አይሸጥም ማለቷ በራሱ ትክክል ነው ወይ ነው። ሌላው ነገር አካባቢዋ ላይ አሁንም ለምሳሌ ገንዘብ ቢሰበሰብ አካባቢው ላይ ያሉ ሰዎች በእሷ ገንዘብ ወይም በእሷ ለቅሶ እሷን ፊት ለፊት profile ላይ አምጥቶ የሚጠቀሙ ሰዎች አለመኖራቸውስ ምን ያህል እርግጠኛ ነን? ካሁን በኋላ እሷ ጀርባ ላይ ሆነው የማይጠቀሙባት ሰዎች ይኑሩ አይኑሩ ምን ያህል እርግጠኛ ነን የሚሉትን ነገሮች እነዚህ ነገሮች እስቲ እናውራ።
እሺ፣ አሁን በመጀመሪያ ደረጃ መጀመሪያ ቲጂ የአነጋገር ስህተት አለባት። በጣም ብዙ ነገር ተሳስታለች። የመጀመሪያ ቀን ስትገባ ጉቺ ቤት ገብተን እንደዛ ስትሆንና ስትሳደብ እንደዛ ስትናገር ምናምን ምናምን ብዙ shame የሆነ ነገሮችን ስትናገር እንትን ብለናል። ምንድነው እሱ background ማወቅ መቻል አለብን። እቺ ልጅ የተማረች ነች ወይ፣ ታስተውላለች ወይ፣ አለኝ በምትልበት ሰዓት ላይ ምን አይነት act ነው የምታደርገው፣ አስተዳደጓ ምን ይመስላል፣ እናትና አባት የሌላት ልጅ፣ ጎዳና ላይ ያደገች ልጅ፣ ስደት ላይ ሄዳ አረብ ሀገር ተንከራታ የመጣች ልጅ፣ በአንድ አጋጣሚ እግዚአብሔር ነፍሱን በአጸደ ገነት ያኑረው የኢቢኤስ አስፋው መሸሻ ፎቶ አንስቷት የኢቢኤስ እንግዳ በሚባለው ፕሮግራም ላይ እንትን ተብላ ከትንሽ ቦታ ላይ ወደ ትልቅ ነገር እንድትመጣ ያደረግናት፣ ቪዲዮዎቿን manage የሚያደርጉላት የምትሰራውን ነገር የደስታዋ ቀን እንኳን እኮ ጠላ እየጠጣች የሚወጡ ቪዲዮዎችን አይታችኋል። የደስታዋ ቀን እያጨበጨበች የምትናገረውን ነገር የምታውቅ ልጅ አይደለችም። እና ይህንን ነገር እንዲህ በመናገሯ ብለን የምናስብ ከሆነ መጀመሪያ ችግሩን ነው ማየት ያለብን። እቺ ልጅ ችግር ላይ ነች ወይ ብለን ካሰብን አንዳንድ ጊዜ አንዳንዱ አፉ መጥፎ የሆነ ሰው ግን ችግር ላይ ካለ ልንረዳው የሚገባበት ብዙ አማራጮች አሉ። ምክንያቱም የአፉን አይደለማ አይተን የምንረዳው፣ እንዲህ ሰድባኝማ አልረዳትም ሳይሆን ችግሯን አይተን ከልብ የምናዝን ሰዎች ለችግሯ መፍትሄ ነው እንጂ የምንረዳት እሷ እኮ እንዲህ ብላለች፣ እሱ እኮ እንዲህ በጣም ተሳዳቢ የሆኑ መጥፎ መጥፎ ነገር ሲዘሩ የነበሩ ሰዎች ታመው ሆስፒታል ሲገቡ እኮ ኧረ ለእግዚአብሔር ብለን ከእግዚአብሔር እናገኘዋለን ብለን የምንሰጠው ሰዎች አለን። የቲጂን ችግር አይተን ሳይሆን እንትን ባህሪዋን አይተን ሳይሆን መርዳት ያለብን ችግሯን አይተን ነው። የሆነ ነገር ስንረዳ በዛ ልክ ስለማየው ነው። ይሄ የኔ አመለካከት ነው። ሌላው ለምን ኢትዮጵያን አይተውላትም ለሚለው ነገር የተወሰኑትን check ለማድረግ ሞክሬያለሁ። ደውለውልኝ በአካልም አግኝቻቸው የጠየኳቸው ሰዎች አሉ። የዕለት ከዕለት ቁርስ የሌላቸው ሰዎች አንቆ የያዛት ሰውዬ ለምሳሌ አራት ልጆች የምላብላቸው ብሎ ነው የ200 ብር 200,000 ብር ያለባት አንቆ ሲይዛት ማህተም አስመጣለሁ ምናምን ብሎ እንትን ሲላት ልጆቼን ረሃብ ላይ አልጥልም ብሎ መከራ ውስጥ የገባ ሰው ነው። Already እሱ ላይ አትፈርድም። እያንዳንዱ ብር ያላቸው ሰዎች እያገላበጡ እንደሷ ህይወት የሚያስቀጥሉ ሰዎች ሆነው እንጂ ችግሯ ሳይገባቸው ቀርቶ አይደለም። እዛ ውስጥም ደግሞ በጣም ክፉዎች አሉ። ኧረ አልሰማሽም፣ 7 ዓመት አብራቸው የሰራችው ሰዎች ናቸው እንደዚህ የሆኑት። So እነዚህ ሰዎች ለምን የዋህ አልሆኑላትም፣ ለምን አልተውም ለማለት በእነሱ ጫማ ማሰብ ይኖርብናል። ቀና ልብ ካላቸው የሚተው፣ ቀና ልብ ያላቸው የተውላት አሉ። ወደ ሶስት ወደ አራት ሰዎች አሁን ይህንን ጉዳይ ካዩ በኋላ እንትን በይ፣ ይህንን ትቼልሻለሁ፣ ይህንን ግን መልሽልኝ ብለው የቀነሱላትም አሉ። So ይህንን በዛ እናየዋለን። ከዛ ውጪ የሌላትን ነገር አለኝ ብላ በመሳሳቷ መኪና አለኝ ምናምን ብላ በዘባረቋ እኮ እሱ ስህተት ነው። የለኝም በቃ እንዲመስሎኝ ነው ያልኩት ይሄ ስለሆነ ነው ብላ ነው ድጋሚ የመጣችው። የተሳሳተችው ነገር አለ። አዎ፣ በየነው በሰማነው የምንረዳ ሰዎች ብዙ አለን። ይህንን ነገር ለማስተካከል ግን እውነታው ምንድን ነው? ቢያንስ ይህችን ልጅ ለመርዳት ከዚህ ስራዋ በጥንካሬዋ እናውቃታለን፣ ስትሰራ እናውቃታለን። ሁለት ህፃናትን እናትና አባት ሆና እያሳደገች ነው። በምንም የማይካካስ ነገር አለ። የምር የምር ክፉ ንግግሮች እህታችን ብትሆን እንደዚህ ያደረገችው ቲጂ የእናትና አባት እህቴ የስጋ ዘመዴ ብትሆን ልሰድባት እችላለሁ ወይ ብለን ስንጠይቅ አሁን ዛሬ ወጥተው የሚሳደቡ ሰዎች እህታቸው ብትሆን አያደርጉትም። እናትና አባት እህት ወንድም ቢኖራት እንደዚህ አታደርጉም። ገበና ነው የምንሸፍነው። የእሷ ስህተት የጎላ ስህተት ነው እኮ። ያጠፋችው ስህተት እኮ በጣም አደገኛ ንግግሮች ናቸው። እራሷ ላይ መጥተው ጅራፍ ሆነዋል። ድሃ መረዳት የለበትም ብላለች። ያ ግን ከምን አንጻር ነው የሚለውን ነገር ያኔ የተናገረችው ዛሬ ለደረሰባት ችግር እያየናት ትሙት ከሆነ ሚዛናችን ልክ አይደለም ብዬ ነው የማስበው። So እዛ ጋር የተናገረችው ስህተት ነው፣ እሷም አምናለች። በቃ ይቅርታ አድርጉልኝ ተሳስቻለሁ መስሎኝ እያለች ነው ዛሬ። መስሎኝ ነው ይህንን ያደረግኩት፣ አልተሳሳትኩም አላለችም፣ አልሸመጠጠችም። ቪዲዮቿ ሲመጡ የሚሰቀጥጡ ብዙ ነገሮች አሉ። ከዛ ግን ነገር ግን ከጎዳና ተነስታ እግዚአብሔር ባመቻቸላት እድል እዚህ የደረሰች ልጅ መልሳ ጎዳና እንድትወድቅ አልፈልግም። በዛ ልክ ነው እኔ የምረዳው። ሄጄ አጣርቼ check ባረኩት መሰረት በተረዳሁት ልክ እዛ ቤቷ ሄጄ የቀጠረቻቸው ሰራተኞች still እሷ ስራ ስታቆም እንኳን እንዳይራቡ ብላ እያገዘች ነው፣ እየረዳች ነው ያለችው። At least ሁለት ህፃናትን ከጎዳና አንስታ እናትና አባት እሷ ያጣችውን ፍቅር እየሰጠች ተንሰፍስፋ የምታኖር ልጅ ነች። ይሄ ሁሉ ነገሯን እንትን ይላል። የሆነ ነገር target ስናደርግ ደግሞ የሆነ ነገር ስንወረውር እኛ ንጹህ ሆነን ነው ወይ የሚለውን ደግሞ መጠየቅ አለብን። አሁን በተነገረችው ልጅ ሚዲያ ስላላገኘን ብዙ ሰዎች እኮ የሚያስመስሉ mood የሚይዙብን አሉ እኮ። ስንት prank የሚሰሩን ሰዎች እኮ አሉ። ቀን ሲጥላቸው ነው የምንጠብቀው እንጂ ስንት ገበናችንን መሸፈንን ያቃተን ብዙ ሰዎች እኮ አለን። ስለዚህ ይህንን ነገር ሲደርስባት በወደቀ መጥረቢያ ላይ ላለማብዛት አሁንም የምናደርገው እውነት ነው የተዘረዘሩት ነገር ላይ ይረዱኛል ስላለች ዕዳ ያለባትን ሁሉ ዘርዝራለች። ዕዳ ያለባትን ሁሉ። ምክንያቱም እሷ በራሷ አስተሳሰብ 4 ሳምንት ዕቁብ አልጣልኩም፣ 40,000 ብር አለብኝ። Okay፣ እሱ እኛን የሚመለከት አይደለም። ይህንን የምንወስነው እኛ ነን። ገባህ አይደለ? እሷ እኮ ይረዱኛል ብላ ነው የሰጠችው።
መዝግበው ነው የሰጧት። Already አንድ ላይ እንትን ብላ ቄጤማ እንደዚህ እንደዚህ 20,000 ብር የተባለው ለፕሮግራም የወጣ የአንድ ቀን ቄጤማ እንዴት ይሆናል? አይደለም። ቄጤማ ሻጯ ደንበኛዋ ነች። ሁሌ እዛ ጋር ፕሮግራም በመጣ ቁጥር የምትጎዘጉዘውን ቄጤማዎች የምትረከበው ከአንድ ሰው ነች። እነዚህ የምትጠራቸው ሂሳቦች በሆነ ጊዜ ስታገኝ እያገላበጠች የምትሰጣቸው ደንበኞቿ ናቸው። የአንድ ቀን ቄጤማ አይደለም 20,000 ብር ጎዘጎዘች የተባለው። ሴትዮ አንድ ሴት አለች። በተለያየ ጊዜ የተገዛው ቄጤማ ተደምሮ እንዲሆናል። ምክንያቱም ሴትዮዋ ይፈልጉታል፣ የቄጤማዬን ክፈይኝ ትላታለች። ለእሷ ዕዳን ያለባት እንረዳሻለን የሚሏት ሰዎች በመጀመሪያው ቀን 10,000 ሰው ገብቶ አይደል የረዳት? እነ ማስተር አብነት እነ ብሩኬ ራሷን እዛ ጋር ራቁቷን ስትሆን የዛን ቀን እንረዳሻለን ስላሏት በነጋታው ሌሎቹን እንዲረዷት ስላሰበች ያለባትን ሁሉ ደምራ መጣች ማለት ነው። እኛን የሚመለከተንም አይመለከተንም። አሁን ችግር የሆነው የማይመለከተንን አንረዳም፣ ይሄ የራስሽ ጉዳይ ነው ሰርተሽ ክፈይ ማለት አንድ ነገር ነው። በቼክ ተይዛ ደግሞ እስር ቤት የገባችባቸው 1,391,400 ብር ይህንን ለመክፈል ነው የሚያመጣው። ምክንያቱም ወንጀል ሆኖባት ሲደረብ የ21 ሰው ቼክ ከ20 እና ከ30 ዓመት በላይ ያሳስራል። ይሄ እንዳይሆንባት
ተስፍሽ ይቅርታ፣ so አሁን እሱ ከመጀመሪያው update ሆኖ ወደዛ የመጣ ነው ማለት 1 ሚሊዮን 300 መጀመሪያ I think 7 ሚሊዮን 500 ምናምን 5 ሚሊዮን 700 ሺህ ምናምን ቪዲዮ ያንተን ቪዲዮ አይቼ ነበር። ከዛ በኋላ in addition ደግሞ 1 ሚሊዮን ምናምን ሆኖ አጠቃላይ 7 ሚሊዮን ተብሎ ነበረ ህዝቡ እንዳልከው። አሁን እኮ ይሄ እንዲህ ነው confirm የምታደርገው በእሷ ስህተት በንግግር ወይም ያንን ሰዎች ሲጽፉላት ለሰው የመጣው ነገር የቅንጡ የሀብታም ልመና አይነት ነገር አድርጎ ህዝቡ ስላየው እንዴት እንደዚህ አይነት መጨማለቅ አለ ወይ ተብሎ እኔንም ጨምሮ አንስተናል። ስለ ስናነሳ ትክክል ነው ሰው። አሁን የምትመጣው ግን ከ7 ሚሊዮን ብር ወደ 1.3 ሚሊዮን ብር የተመጣው ቼኩ ብቻ ይከፈል ተብሎ ነው ወይ? ከዛ the rest ዕዳዎች ሁሉም ሰው ትቷል ነው ምንድን ነው አሁን 1.3 የሆነው ከ7 ሚሊዮን?
እኔ አሁን በምችለው ነገር ማገዝ ስለፈለግኩ ነው። በምችለው ነገር እኔ የምችለው ነገር ምንድን ነው ብዬ ሳስብ በመጀመሪያ ደረጃ ቲክቶክን ተማምኜ ወይም ደግሞ ሰዎችን ተማምኜ አይደለም። ይህንን 2 ቀን ሳደርግ የነበረው ለእኔ ሊረዱኝ ይችላሉ ምላቸውን ትልልቅ ሚዲያዎች ፈልጌ እሷ እውነቷ እንዲረጋገጥ። አሁን ቲክቶክ ላይ ስንለጥፍ የሚዘጋብን ነገር አለ አይደለም? ሊብሬውን ስታሳይ፣ የግለሰቧን ሰርተፍኬት ስታሳይ ይዘጋባል community guidelines። ዩቲዩብ ላይ ሲሆን የሚታይበት ነገር ስላለ ትልልቅ ዩቲዩብ ቻናል ላይ መኪኖቿ በእሷ ስም እንዳሌሉ፣ ባለቤቱ ሌላ ሰው፣ ሊብሬው ሌላ ሰው እንደሆነ የሚያሳይ፣ document ኡን የሚያሳይ ሙሉ መረጃዎችን ይህንን 2 ቀን ስንቀርጽ ነው ያለው። ነገና ከነገ ወዲያም ይለቀቃል። ግራ የገባው ሰው በትክክል ደግሞ ማስረጃውን እዛ ላይ ያገኛል። ይህንን ካገኘ በኋላ በእርግጠኝነት የሚታዩትን view ዎች አንደኛ የሚቆጥሩትን ለዛ ሊሰጡልን የሚፈልጉ ሰዎችን፣ ከቆጠረም በኋላ ደግሞ መልካም ሀሳብ ያላቸው ብዙ ሰዎች ተረድተዋት የሚረዷት፣ መቼም ሁሉም ጨካኝ ነው ብለን አናስብም። At least አራት አምስት ዩቲዩብ ላይ ቀርባ የነሱ የራሳቸው audience የተወሰነ 200-200 ሺህ ብር እንኳን የሚረዳት፣ አካውንቷን እዛ ላይ ለጥፋ የሚረዳት ከተገኘ ይሄ አንድ ምናምን ነጥብ ሚሊዮን፣ ምክንያቱም ወንጀል ሆኖ በጣም እኔን እንቅልፍ የነሳኝ ነገር እያስጨነቋትም ያሉት የ21 ሰው ቼክ ነው። መከራ ያሳያል። ያሳሰራትም እሱ ነው፣ ደረቅ ቼክ ላይ በመምታት። So ሌላው አምጪ ስትባል የመዘገበችውን ነገር ምንም evidence የለም። ምንም evidence የለም ማለት already መዝግበዋለች፣ እዳው አለባቸው፣ እየደወሉ ነው። ግን ሊያሳስሯት ቢፈልጉ እንኳን at least ከሰው process አድርገው gap ያገኛል። ይሄንን ነገር እኔ ቼክ 21 ቼክ የመታችውን ነገር በራሴ እንደ ተስፋዬ አሰባስቤላት በቃ ከእስሯ ነፃ አድርጌያታለሁ። At least ለተወሰነ ጊዜ ማረፍ ትችላለች፣ ወንጀል የሆነውን ነገር መውጣት ትችላለች የሚለውን ለማድረግ ነው እየሄድኩ ያለሁት እንጂ እዳው ተቀንሶ ምናምን አይደለም። ሌላው ደግሞ ራሱን ሰርታ የምትከፍለውን እንድታመቻች ነው።
እኮ አሁን አሁን እኮ ይኸውልህ የህዝቡም ታውቃለህ፣ አሁን እዛ አበዳሪዎች በሙሉ ያው live ላይ ሲያዩት ዲያስፖራው ገንዘብ እንደሚያወጣ ሲያምኑ ሁሉም ሰው nag ነው የሚያደርጓት፣ ብራችንን አምጪ ይላታል። ገባህ አይደል? ስለዚህ አሁን ማንም ሰው ከባንክም ተበድረ የትም እዚህም ሀገር ኢትዮጵያም ሆነ ከባንክ ተበድረ መክፈል ካልቻልክ bankrupt ካረግ ማንም አይሰቅልህ፣ ከማንም ውሰድ ከማንም ማለት ነው። So ይሄ አሁን የእንትና አለባት የእንትና አለባት የሚባሉ ሰዎች ከሌላት እንደሌላት ካመኑ እንደ ማንኛውም ኢትዮጵያዊ ዜጋ አብሮ የእሷን ችግር መካፈል አለበት ብዬ ነው ማስበው። ከዛ ውጭ ግን ይሄ must ይሁንላት፣ ይሄ በ proof፣ ይሄ document አለው፣ ይሄ የተረጋገጠ ነገር ነው፣ እቺ ልጅ ከዚህ እናውጣት፣ በቃ የእሷ ስህተት ነው ብላ፣ በነገራችን ላይ እሷ ራሱ trick እንትን ማስተካከል ትችላለች። አሁንም ዝም ብሎ ለምሳሌ አንዳንዶቻችሁ ምቀኛ ሆናችሁብኝ፣ ምትችሉ እርዱኝ፣ 10 ሳንቲ 5 ሳንቲ ይሄን ነገሮችን አሁን ድራማ ትታ እሷ ይሄ ስህተት አለበት፣ ከዚህ አንጻር ነው እኔ የንግግር ችግር ስላለብኝ ነው፣ so ይሄን ይሄንን ብላ ራሷ ነገሮቹን ማስተካከል አለባት። በአፍህ ነው የምታጣው የምታገኘው። ይሄ መጠየቁ ሰው
አድርጌያታለሁ ተሙዬ። አሁን የምትቀርበው በነገራችን ላይ መጀመሪያ ጉቺ ቤት ገብተን እንደዛ ስትሳደብ የነበረችው ልጅ እኔ ቤት ስትገባ አይታችኋት ከሆነ ዝም ብላ ችግሯን ነው ስትናገር የነበረው። አሁንም ባላት ነገር ላይ በቃ የተሳሳትሽውን መጀመሪያ እመኝና ሰው እንዲረዳሽ አድርጊ። ያለፈውን ስህተት ያንን guide የሚያደርጋት እንደ ወንድም ካላገኘች በስተቀር ከባድ ነው። ስንት የምናውቃቸው ታዋቂ ሰዎች እኮ መድረክ ላይ ወጥተው በሚናገሩት የወደቁ ሰዎች አሉ። ስትናገር የምትሳሳተው ነገር አለ። Mature መሆን አለብህ። ስናገር ምንድነው የሚያመጣው ነገር የሚለውን ሳናቅ በዘፈቀደ እየተናገረን እኮ ብዙ ታሪክ ያለን ሰዎች አለን። ምን አለ ይህንን ነገር ባልተናገር ነው የምንለው ማለት ነው። አሁንም ተሙ እኔ የምነግርህ እኔ በምችለው አቅም ይህንን ነገር ካደረግኩላት በእርግጠኝነት ማለት ነው ሞልቶ ተትረፍርፎ ካለባት ዕዳ በላይ ደግሞ እግዚአብሔር ታምር ፈጥሮላት ትርፋማ ልትሆን ትችላለች። አሁን እኛ ለ5 ሚሊዮን ለምናምኑ ነው አንተ የምንለው፣ 10 ሚሊዮን መጥቶላት እንትን ካለ ሪዝቋ ነው ያደርግላት። ለምን እንደዚህ አልሆነም ምናምን ብዬ ግን አልታገልም። እኔ በምችለው ግን አንድ ጠጠር ማድረግ የምችልበትን መንገድ ሁሉ እያገዝኳት ነው በሚለው ነው ወንድሜ። ይሄ ነው ያለው ነገር። ምናልባት እኛ ብቻ እንዳናወራ ሌሎቹ ደግሞ ሀሳብ ካላቸው ጥያቄም ያላቸው በተለይ ማስረጃ አለን ይሄ ነገር እንዴት ይታያል ብላችሁ የተለያየ ቤቱ ላይ የምታወሩ፣ ተስፋዬ እንደዚህ እንደዚህ ነህ ወር ደግሞ እንደዚህ እንደዚህ የነገረው ነገር ብላችሁ ማስረጃ የምታመጡ ሰዎች ካላችሁ በፊት ለፊት ነው። በቃ ይሄው እኔ ቤቴን ከፍቼ ነው እኔ live stream አደርገው ሁልጊዜም በራሴ። ስለዚህ ኑና ይሄ ነገርን እንዴት ታየዋለህ በሉኝ። ምናልባት በዚህ ጉዳይ ጥያቄ ያላችሁ ሰዎች ካላችሁ፣ ከእናንተ የተለየ ሀሳብ ስላለኝ በዚህ ጉዳይ ምን ትላላችሁ የምትሉ ሰዎች ጥያቄ እንትን በሉኝ፣ መጠየቅ ትችላላችሁ። So የምትናገረው ነገር ካለ ተሙ 2 ደቂቃ ልስጥህ።
እኔ ያው 2 ደቂቃ እሺ ልጨርስልህና እንትን ልበልላችሁ። አሁን አንድ ይኸውልህ ተስፍሽ፣ አንተ ላይ pressure ለምን መሰለህ pressure እየፈጠረ ያለው? ልክ የእሷን ሀሳቦች ስታስተጋባ ብዙ ሰው ባለቤቱ ሲሰማና የሆነ ሰው ተወክሎ ሲሰማ ራስ ላይ ነው pressure። እኔ እንደ አንድ ወንድም ነው የምልህ፣ pressure ወደ አንተ ነው የሚመጣው። So እዚህ ጋር አሁን ምርጥ ምናምን ሁሉም ያው ቁጭ ብሎ ህመሙን አይካፈልልም። I understand፣ አንዳንዴ ባላረከው ነገር ከሆነ ያማል፣ ካረከው it's okay፣ ምንም አይመስለኝም። So እንደዚህ አይነት ነገሮች ባለቤቱ ላይ አንዳንዴ ብልጥ መሆን አለብህ ብዬ ነው የማስበው። ፊት ለፊት ነው የምነግርህ። ሰውን ማስረዳትና የሰውን risk ወስዶ ደግሞ ከህዝብ ጋር መጨቃጨቅ ለአንተ ምንም ጥቅም የለውም። So እንደዚህ አይነት ነገሮችን ይሄ personal የግል ሀሳብ ነው። ከዛ ውጪ ግን አሁንም ሰዎች እንዲያምኑ፣ ሰዎች እንዲረዱ የሚስተካከሉ ነገሮች ካሉ ይስተካከሉ። ከዛ በኋላ ህዝቡ ታውቃለህ next day ሀሳብ ይቀይራል። ዋናው ይሄ ህዝብ ማሳመን አለብህ፣ መንገር አለብህ፣ ጥያቄው መመለስ አለበት። ሲጠይቅ ግን ነውር ነው፣ ለምን አባ አንተ ምቀኛ ዘራፍ ምናምን ካልከው እሱ ራሱ ነው የሚረዳው። እኔ ሌባ ናት አትርዷት ብል እኔን የሚሰማኝ ሰው ይኖራል። አንተ ደግሞ ትክክል ናት አልሰረቀችም ስትል የሚሰማ ሰው ይኖራል። ስለዚህ ለሁለት ይከፈላል። ለዛ ነው ብዙ ጊዜ ሰዎች በመረዳትና ባለመረዳት ማለት የሚሆነው። ሰው ግን ጥያቄ ሲጠይቅ ለምን እንዲህ ይባላል፣ ለምን ጠይቃላችሁ፣ ዝም በሉ ባካችሁ ምናምን እንደዛ የሚባል ነው የሚጠየቀው ከህዝብ ነው። So እሷ clear ካደረገችና ነገሮች ከተስተካከሉ ማይረዳት እንኳን እሱ አሁን እኔ አንዳንድ ሰዎች አልቀበልም። ተረጂው ራሱ አትረዳም ይላል፣ ሌባው ራሱ አትረዳም ይላል። እኔ በዛ ሳይሆን በመረጃ ሰው ሁሉም ነገር ቢናገር አሪፍ ነው ብዬ ነው የማስበው። እና clear ይደረግ፣ ያለውን ነገር ታስረዳና ይሄ ነው በቃ የሚባል ነገር። ሌላው አንደኛው ነገር አሁን ቲጂ ይሄ ገንዘብ ተሰባስቦላት፣ አሁን አንተ የምትለው ገንዘብ ተሰባስቦላት የነገስ እጣ ፈንታዋ ምንድን ነው? ተመልሳ መታ ትጠይቃለች? ምንድን ነው? ምክንያቱም አሁን እኮ ይህንን ተከፈልላትና እሺ እንዲህ ተደረገ። ከዛ በኋላስ ገብቷል። ይቺ ልጅ አሁንም እንዲህ ነኝ፣ አሁንም ችግር ውስጥ ነኝ፣ ራሴን እንዲያደርጋሉ ከሚል ነገር ያወጣታል ነው አሁን የሚሰበሰበው? እንደዛ ታስቦበታል ወይ ነው ወይስ አሁን ይቺኛዋን ብቻ hot የሆነችዋን ነገር ለማለፍ ነው? ያ ነው። እኔ በተረፈ ያለኝ ሀሳብ።
አመሰግናለሁ።
1 ደቂቃ ትሰጠኛለህ? በዚህ ላይ የምናገረው ነገር አለ። ምክንያቱም ከፈቀድክልኝ፣ ምክንያቱም ሰዎች ብዙዎቻችሁ የመጣችሁት በኋላ ነው። እኔ ግን መጀመሪያ ቲጂ እዚህ ላይ ወጥታ በራሷ page ስትናገር መጀመሪያ ላይ ስለሰማኋት ማለት ነው።
ሰው ቤት ሄዳ አልለመነችም፣ ድረሱልኝም አላለችም። የራሷን page ከፈተች። ከዛ በኋላ ማልቀስ መጮህና ልብሷን ማውለቅ ጀመረች። ከዛ በኋላ ነው ሰዎች ነይ እና እኛ ጋራ ችግርሽን ተናገሪ ብለው የጋበዟት። Okay፣ ተስፍሽ ትዝ ይልህ እንደሆነ አንተ ማታ የገባህ ጊዜ ከነ ብርጅስቶን ጋራ ጠርታችኋት ነበር። እሷ ማንም ጋር አልሄደችም። ራሷ ጋር
ቀስቅሳኝ ነው መሲናና ግባ ብላኝ
መጀመሪያ ቀን ላይ ራሷ ናት ገባች። እንግዲህ ይመስለኛል 500,000 ብሩን ልትለምንም አላሰበችም። እኔ በደንብ ስለተረዳኋት ነው ተሞ ልትለምንም አላሰበችም። ትናንትና መኪናዋን ሸጠችም ይሁን የምታውቀውን ሰጣት እንደምትሉት ያንን ብር ይዛ መንቀሳቀስ በድጋሚ ለመንቀሳቀስ ስትፈልግ ባለ አበዳሪዎቹ ሲያጨናንቋት የዛኔ ነው ልብሷን አውጥታ ኧረ ቲጂ እንደሆናለች ድረሱ፣ ቲጂ እንደሆናለች ድረሱ ሲባል የመጀመሪያው እንግዲህ ጓደኛዋ ጉቺ ወጥታ ነይ እኔ ቤት ትላታለች። የዛኔ ነው ጋበዛችኋት፣ መጣች፣ ተናገረች። በነገራችን ላይ አንድ ነገር ልንገራችሁ፣ እያንዳንዱ የምታያቸው ኃላፊነት ያለባቸው ማናጀር፣ በጣም ትልልቅ company manager የሚያደርጉ በብር ላይ ትልልቅ ቦታ ያሉ ሰዎች የሚገርማችሁ ሲናገሩ በጣም aggressive ኦች ናቸው። ለምንድን ነው ብዙ ጊዜ አለቃዎች በጣም ኃይለኞች ናቸው፣ aggressive ኦች ናቸው የሚባለው? ብዙ ሰዎችን run ስለሚያደርጉ፣ ጭንቅላታቸው በጣም ብዙ ሰው ስለሚያስተዳድር፣ company ያቸውንም ስለሚመሩ ነው። ምንም የማይሰራ ጭንቅላት የሚያወራውን ያውቃል፣ የሚናገረውን ያውቃል፣ የሚሰራውን ያውቃል። ገባችሁ? እቺ ሴት እዚህ ጋራ ብዙ ሰው ታስተዳድራለች፣ ብዙ ኃላፊነት አለባት፣ ብዙ የደረሰባት ነገር አለ። አሁን እሷ ስለምትናገረው ነገር አይደለም ማሰብ ያለበት። ገባችሁ? ማረጋጋት ነው፣ ሞራል መስጠት ነው እንጂ እሷን እንደ ፖሊስ አንድ መርማሪ ከሚጠይቀው በላይ 10 መርማሪ ሆነን መተን እዚህ 10 አይደለም በአጠቃላይ የ social media ህዝብ የሚጽፋለ፣ የሚለጥፋለ፣ post የሚያደርጋለ። ይሄ በሙሉ ልጅቷን ወደ አላስፈላጊ የጤና እክል ውስጥ ነው የሚከታት እና እንዲያትበል እንዲትበል የሚባለው ነገር ላይ እኛ ትንሽ እንትን እንበል። በተረፈ እግዜር ይስጥልኝ ተስፋዬ፣ እድሜና ጤና ይስጥ። እኔ እንኳን ታውቀኛለህ፣ እርዳታ የሚባል ነገር አልወድም፣ ግን ለመጀመሪያ ጊዜ ነው involve ያደረኩትኝ። ምክንያቱም የሆነ ከአቅም በላይ ስለሆነ ማለት ነው፣ የሆነ አላስችል ስላለኝ ነው። Thank you፣ በርታልኝ ወንድም እና እናወራለን በውስጥ ካጠገብህ ነው።
እሺ፣ thank you። በዚህ አጋጣሚ የቲጂ ዕጣ ፈንታ ከእርዳታው በኋላ ምንድን ነው ለሚለው ነገር አንድ ሰው ሲታገዝ ከነበረበት ነገር ተምሮ ህይወቱ እንዲስተካከል ነው የምናስበው ሁልጊዜም። ለዛ ደግሞ በራሴ እየሄድኩ ያለሁበት ነገር አለ። ያ እንደ አንድ ወንድም ከጎኗ ሆኜ አንደኛ የጤንነቷ ነገር በቃ ያስጨነቃት ነገር መረጋጋት አለባት። ጸበልም በ psychiatrist ም ሊያግዙ የሚችሉ ሰዎችን አናግረን ፈቃደኛ የሆኑ ሰዎች አግኝተናል። ለምትሰራቸው ስራ ገቢ ወጪዋን ለመከታተል system መዘርጋት
አሳረኛውን አስገባው ተስፋዬ፣ አሳረኛው አስገባኝ እያለ ነው።
እሺ፣ አስገባዋለሁ። So እነዛን ነገሮች የሚቆጣጠርላት ሰው አድርገን ከጎኗ ሆነን የ social media ምናምን account ቷን እንዲስሪ እንዲስሪ ብሎ በየወሩ ብዙ ብር የሚጠይቃትን ነገር አቁመን ባለን ሙያ ደግሞ እኛ የምንችለውን ነገር እያገዝናት content ቷ ምን አይነት የተሻለ ሆኖ ብዙ ሰው ጋር እንዲደርስ ሰላማዊ በሆነ ውሸት በሌለው መንገድ ብዙ ሰው እንድትታገዝ እኛ ሙያ እኔ ለምሳሌ የዩቲዩብ create እንትኑን ሙያው አለኝ manage ማድረጉን አስተካክዬላት ነፃ በሆነ ወደ መስመር እንድትገባ ነው። ይህንን እንዳታርጊ የተባለ እኔ ችግር ከደረሳባት በኋላ ጠርተውኝ ነው እንዳጋጣሚ እዚህ ጉዳይ ውስጥ የገባሁት። አንዴ ችግር ውስጥ ከገባው ግን እስከ መጨረሻው እህቴ እንድትሆን እፈልጋለሁ። በምትቸገርበት ቦታ ሁሉ እኔ እንኳን ባልደርስላት ሊረዷት የሚችሉ ብዙ ሰዎችን ስለማቅ በዚህ ጉዳይ እንትና እንደዚህ ያግዝልን ብለን የቤት ስራ መሰጣቸው ተስተካክላ እሷም መወሰን ያለባት ነገር ላይ ባንክ account ቷን ቁጥሯን password ዷን ከአምስት ከስድስት ሰው በላይ ያውቃል። ይህን ያህል ነች እሷ። በቃ ማለት የተበላሸባትን አካሄዷን ለውድቀቷ ገቢና ወጪዋን እንዳትችል ያደረጋትን ነገር cut አድርገህ success የምታደርግበትን ስራ ስታስይዝላት form ሲይዝ እራሷም ትመለሳለች። እግዚአብሔር ይመስገን ደግሞ የምትሰማ ልጅ ነች። እንዲህ አታድርጊ፣ ማንም ሚዲያ ላይ ገብተሽ ምንም እንዳታደርጊ ብያት ነው ይኸው እንዳልከኝ እያለች የምትሰማ ማለት ነው። መስማት ከቻለች ደግሞ እግዚአብሔር ይመስገን እግዚአብሔር ተጨምሮበት ነገሮቿ ይስተካከላሉ። የጀመርነውን ነገር ልንተው ሳይሆን ተባብረን ሊያግዟት የሚችሉ በጣም ብዙ ሺህ ሰዎች እኔ ጋር እየደወሉ ነው ያሉት እና ከእግዚአብሔር ጋር አስተካክለናት መስመር ይዛ success የምታደርግበትን ካለፈው ተምራ ተጸጽታ የምትሄድበትን ነገር ፈጥረን ነው መስመር የምናስይዛት ታሪክ ሆኖ ለሌሎቹ መማሪያ እንዲሆንም ጭምር እና በዛ ልክ ነው ተሙ እየሄድን ያለ ነው። እርዳታው ላይ ብቻ ነው።
እሺ ተስፍሽ በቃ በርታ። የሚስተካከል ነገር ካለ የህዝቡ ጥያቄ ከተፈታለት ህዝቡ ያው የምታውቀው ነው መልሶ ይረዳል።
እኔም ያንን ነው ይስተካከል፣ ግልጽ ይሁንለት ያልኩት። Thank you ተስፍሽ ስለ ጊዜያችሁ።
እሺ ወንድሜ፣ ቻው። እሺ።
ተስፍሽ አንዴ ልናገር ወይ?
ተናገር።
እንዴት ናችሁ?
ቤኪሻ ቆይ አንድ ጊዜ ትናገርና ታወራለህ ወንድሜ።
ወይ?
እሺ?
እሺ፣ መልካም መልካም መልካም።
ተስፍሽዬ thank you። እግዚአብሔር እንደው ትከሻህን ያበርታ።
አስገባቸው፣ ከታች እየጠየቁ ነው guest።
አስገባችኋለሁ። ራስ ቶ ቤቱን እኔ አንድ ላድርገው ወንድሜ። እሺ አስገባላችኋለሁ።
Okay፣ እንዴ ለምን ትፈራለህ? ጥያቄ ልንጠይቅ ነው እኛ የገባ ነው እኮ guest። ስለዚህ ጥያቄ ያላችሁን ሰዎች ለምን አታስገባም? ለምን ደግሞ ፈራችሁ?
እኔን ጥያቄ ለእኔ ነው
መሳሪያ ይዘው አይገቡም guest ላይ እኮ።
ማን ነው እሱ? ማን ይግባል?
Okay፣ አሳረኛው እና አንድ ደግሞ ማን ነው እነ ካርሎስ የሚባሉ ልጆች አሉ።
ማንን
አስገባቸው። ጥያቄ ያላችሁ ሰዎች ገብተው እንጠይቃለን። እኛም የመጣ ነው ለዛ ስለሆነ።
ያ ማለት አሁን እድሉን ሰጣለሁ፣ ግን disrespect አድርገህ አይደለም ወንድሜ። ማለት መጠየቅ የምፈልገው አመቻችቼልህ ነው።
ይኸውልህ መሲ ብሪጅስቶን ናት እያስወጣችኝ ያለችው። Moderator ዋን ከቻልክ አንሳባት።
አሳረኛው አሁን ሀሳቦች ላይ ብቻ focus እናድርግ እሺ። ሌሎች ጉዳዮች
መጥቼ ነበረ፣ እሷ ነች ያስወረደችኝ። በሌላ account ነው የመጣሁት።
ኔትወርክ ይሆናል አሳረኛው ኔትወርክ እንዳይሆን።
ቦልካኛለች። No አይደለም፣ ቦልካኛለች፣ አስወጣኛለች።
ጉዳይ ላይ ብቻ ጥያቄዎች ካሏችሁ ጠይቁ በአክብሮት። ሌላ ጉዳዮች ውስጥ አይደለም። የቲጂና የቲጂ ጉዳይ መጠየቅ ያለባችሁን ነገር ጠይቁ፣ ማወቅ ያለባችሁን እወቁ። ይሄ ሲሆን ግን አክብሬ እድሉን ስሰጣችሁ የኔን ሕግ መተላለፍ የለባችሁ። ምናልባት ከጥያቄ እንነሳ። ሄሉ ቀጥይና ሀሳብሽን ያንቺን ሀሳብ እንትን
እሺ፣ thank you ተስፍዬ፣ እንኳን አስገባኸኝ። በጣም እንትን ከመጀመሪያ ጀምሮ
Moderator ኦች እኔ ማስገባቸውን guest ኦች አታስወርዱ። እሺ፣ ማወቅ የምፈልገው ብዙ በሀሳብ ማንስማማ ሰዎች በዚህ ጉዳይ ላይ ማውራት ካለብን እናወራለን። እሺ፣ እንትን አታደርጉት፣ ግልጽ መሆን ስላለበት ጥያቄዎችን ፈርቻ
ካርሎስን አስገባው። እሺ፣ አንድ ጊዜ ይቅርታ ተስፋዬ።
ራስህን ብትችል ጥሩ ነው። እሺ፣ ራስህን ችለህ ባገኘበት
እኔ ራሴ ጥያቄ ልጠይቅ ነው የገባው። ችግር okay። እሺ ካልክ
እንትናን አስገባው ብለህ ልክ አሁን ቤቴ ጋብዤ ከጓዳ መጥተህ በየአይነቱ ለጫላ ስጠው ለከበደ ስጠው እንደማለት ነው።
እዛ አይደለም ግን ሁላችንም ለአንተ ጥያቄ ስላለን ነው የመጣ ነው እንጂ ለሌላ ነገር አይደለም።
ጥያቄ ካለ አንተ ጠይቅ። እሱ 18
ሌላ ነገር ይዘን አልመጣንም።
እድል እየሰጠው እኮ ነው። እድል እየሰጠው ነው።
አንዴ እንደማመጥ
አሁን የቤቴ ስርዓት አታውቀውም። አንድ ሰው ሲያወራ mute አድርገህ አዳምጥ። ያንን ነው የምነግርህ። እሺ ቀጥይ ሄለን።
እኔ ይሄ ምክሩን ተወውና እኔ ማዳመጥ እንዳለብኝ ያውቃለሁ። ገባ አንተ አይደለም ግን ጥያቄ ያላቸው ሰዎች
ቶ ነው እንደ የገባው ንቀለው።
ታዲያ እንዴት እናውራ?
ንቀለው። ስነ ስርዓት።
ምንም በቃ
ቆይ ቆይ እንትን አታድርገው። የኔም ቤት ራሴ manage ላድርገው። በነገራችን ላይ ማይሆን ነገር ሀሳብ መታችሁ አጀንዳ ፈልጋችሁ ለመናገር በብልግና የመጣችሁ ሰዎች የባለጌ ቤት አይደለም። ራስህን ችለህ 18 ዓመት ሞልተዋል። ቲክቶክ account የከፈትከው ራስህን ችለህ ነው። እንትናን አስገባው አየለን ከበደን አስገባው ብለህ ጀማ አትፍጠር። ጥያቄ ካለ እድሉ ሲሰጥህ ጊዜን ጠብቀህ እንትን በል። ገባህ? ጥያቄ ያለው ሰው እንደዛ ነው የሚጠይቀው። ሄደህ ቤትን ከፍተህ ዘግዝቀህ ሰድበህ ከጨረስክ በኋላ መጥተህ እዚህ ጋር እንትን አትበል። ምንም የተለየ ነገር አይደለም። ሄሉ ቀጥይ።
እሺ፣ በጣም ይቅርታ ተስፍሽ፣ እንትኑ ትንሽ የሚያበሳጭ ነገር አለ። Okay፣ አሁንም ጥያቄ ላለው ሰው በስነ ስርዓቱ ትልልቅ ሰዎችንን በእንትን ማለት አለ። አንተም ያለመመለስ ያለማስገባት እንትን አለ ብዬ ስለማስብ ነው። It was not really like you don't even have to answer everything because answer የሚገኝበት ቦታ ነገሮች ሁሉ እንትን ለማለት ነው። ግን በመልካም ሆነን ከመጣን፣ በመልካም ሆነን ካሰብነው አንተም የምትችለውን ነገር ልታስረዳ ትሞክራለህ። ያም ግን you don't have to፣ ገባህ አባባሌ? It's not really like አንተ ላይ አዎ፣ መልሱ አንተ ጋር ብቻ አይደለም።
ጉዳዩ ላይ አንቺ
አዎ፣ እና በሱ እንትን ልል ነው እኔ እና ሁላችንም የምንገባም ለተስፍሽም ጥያቄ እንትን የምናደርገው እግዚአብሔር ይመስገን አይምሮ ያለንን ስነ ስርዓት አድርገን ብንገባና ሁላችንም እየተደማመጥን እንትን ብንል ጥሩ ነው።
እሱን መጀመሪያ እንትን ላደርግ ነው። እኔ more ተስፍሽዬ እንትን ብዬ የምለው የአይምሮዋ ነገር ነው። በእርግጥ ነው ንግግር ታውቃለች አታውቅም፣ that was እንትን ነው different፣ በጣም በጣም ከባድ ነገር ነው። አንዳንዳችን በዛ የዳበርን አለን ንግግር የምንችል፣ እሷ ግን ንግግር አታውቅም። ብዙ ነገር ከመጀመሪያ ጀምሬ እኔም አይቻለሁ እና አንዳንድ ነገሮች እንትን ልታረግ ብላ ሳይሆን ስለማታውቀው ነው። እሷ more እንግዲህ focus እኔ ካየሁት ነገር ስለ ስራው ተግታ መስራቱ እንትን ማድረጉ በጣም ጎበዝ ናት። Financial ላይ ግን weak ናት። በዚህም ብዙ ሰዎች ተጠቅመውባታል። እና እኔ አሁን ይሄ ነገር እንትን ይበል ምንድን ነው proof እፈልጋለሁ ምናምን ሳይ የአይምሮዋ ነገር ስል እኔ እውነቴን ነው 3 days አልተኛም። ስነቃ I hope ራሷን እንትን አላረገችም፣ እንዲህ ነገር አላረገችም የሚል ሀሳብ ውስጥ ስለሚገባ ማለት ነው። ዛሬ እቺ ሴት እኔ አሁን ተስፍሽ ይህንን ነገር አምጣና አሳየኝ ይበልጣል፣ ባክን አይምሮዋን አሳክምልኝ፣ በሱ ተባበራት፣ ሌሎቹ ይደርሳሉ። ከዛ በኋላ አይምሮ ከተስተካከለና አይምሮ focus ከሆነ can you imagine ለአንድ ሰው ይሄ ሁሉ ሰው እንዲህ ነው፣ እንዲህ ናት፣ እንዲህ ናት፣ እንዲህ ናት እያለ የምትሰማው እሱ ነው፣ የምትተኛበት እሱ ነው፣ የምትነቃው እሱ ነው። እንዴት አድርገህ function ታደርጋለህ? ጊዜ እንኳን አልሰጠናትም እኮ አስባ እንድትመልስልን። Even today right now እንኳን የሚመልሰው ከሌን አስገባው የሚልህ ያን እንዲጠይቅ ነው። እና አይምሮ በጣም እየተጨናነቀ እያለ እንዴት አድርገን ነው ያንን ነገር አንተ እንኳን ጠይቀሃል እንዲህ ነው ብሎ የሚለው? የአይምሮዋ ነገር እንዲህ ነው። እግዚአብሔር ይጠብቃት፣ አይምሮዋን እንትን ይበልላት። ከዛ በኋላ ለሆነው መርዳት ካለብን እንረዳለን፣ ካልረዳን አንረዳም። It's okay, that's fine። ይህን ያህል የመንግስት እንትን ሰርቃ እንትን ብላ አይደለም ያለው። መርዳት ካለባችሁ እርዱ፣ ካለበለዚያም ተዋት። በቃ this is what I'm እንትን የምለው። Thank you ተስፍሽዬ፣ እግዚአብሔር አንተንም ትከሻህን ያበርታ። ይህንን የአጋንንት ስራ እውነቴ ነው፣ አይምሮውን አንተንም ይጠብቅልህ። I'm so thinking about you a lot.
መልካም።
እንትን እናድርግ።
ፍሬ ጥያቄው ላይ okay።
አሁን ማስገባት
I'm with you.
እንዲህ እንዲህ ነው ምናምን የምትጠይቁ ሰዎች ግቡ። እሺ፣ የምትጠይቁ ሰዎች አይ ይሄ ነገር ግልጽ አልሆነልኝም በዚህ ብትመልስልኝ ብላችሁ የምትጠይቁት ነገር ብቻ ይሁን። እሺ፣ ይሄ እንዲህ እንዲህ ይባላል፣ ይሄን ነገር እንዴት ነው የምታየው ማለት ግልጽ እንዲሆንላችሁ መጠየቅ የምትፈልጉ ሰዎችን ነው በብዛት የምቀበለው። ሌሎቻችሁም እንደግፋትና ወደፊት እናመጣታለን። እሱ ችግር የለውም። ጥያቄ ያላችሁ ሰዎች ትጠይቃላችሁ። አንድ ጊዜ
አንድ ደቂቃ ሰጠኸኝ።
እኔ ነኝ ተስፍሽ።
ቤኪ ያውራና ቲክቶክ ታወራለሽ። ቤኪ ያውራና ትቀጥላለሽ። እሺ ቤኪ ቀጥል።
መልካም፣ ስላየውክ እንግዲህ ደስ ብሎኛል። እጅግ በጣም ጥሩ መንገድ ነው የያዝከው። ለሁሉም አንድ ግልጽ ማድረግ ስለምፈልግ ነው። በገዛ ፈሴ አስሜን መቀስቀሴ የሚባል ነገር አለ። Ego ዋ የእሷ ego ስሜታዊነት እኔ ጋርም ስላለ ነው። በደንብ ታቀኛለህ ተስፊሽ፣ በትልቅም ሚዲያ ውስጥ ታቀኛለህ። እና እኚህ ስሜታዊ የሚሆኑ ሰዎች አሉ፣ የሚያመልጠን ሀሳብ፣ የሚያመልጠን energy፣ የሚያመልጠን ማለት ነው። እና እቺ እህታችን ያንን ነው የሆነችው። አሁን ጭንቅላቷ ይመርመር ምናምን የሚሉት በቃ ስሜታዊ ሆና ያንን ነገር አድርገዋለች። እኔም ፈርጄባታለሁ። እኔ እግዚአብሔር ይቅር ይበለኝ። ስሜታዊ ሆኜ አዎ ሚዲያ ላይ ድረስ ሚዲያ ከፍተን ፈርደንባታል። እኔ አሁን ላይ ጸጽቶኛል። Sorry፣ እና ጸጽቶኛል፣ ተሰምቶኛል። የእውነት እኔ ለራሴም ነው ይህንን ነገር ይቅርታ የወሰድኩት። አንድ ነገር በተቻለ መጠን ልናደርግ የምንችለው ነገር መርዳት ከቻልን እንርዳ፣ መርዳት ካልቻልን ግን ላሽ እንበል። በቃ አጭር ነገር ማለት ነው። መርዳት ከቻልኩ አደርጋለሁ። ምክንያቱም ወታለች፣ ሚዲያ ላይ በቃ ወታለች እኮ ፊቷ ተገርፏል። እስቲ እዚህ ውስጥ አንድ ሰው ይውጣና ሚዲያ ላይ ቁጭ ይበል። አይችልም። ልመና ማለት ምን ማለት እንደሆነ እንኳን ሰው አይገባውም። ምክንያቱም አልለመነማ፣ እህቱ አልለመነችማ። ሲለምን ነው ሰው ልጅ የሚያውቀው። ስለዚህ ወታለች፣ በቃ ያ ሁሉ ክብሯን ያ ሁሉ ነገሯን ጥላ ወታለች። በቃ እንርዳት፣ አለቀ። ከዛ በኋላ ግን እንደ መጨረሻ እንደ መደምደሚያ ማቀርበው ራሳችንን አናርክስ ማለት እዚህ ጋር እኔ አንተ ጋር መጥቼ ጓጓታ ሌላ ነገር ትክክል ነው ትክክል አይደለም አይደለም። አንተ ጋር መርዳት ከፈለኩ መጥቼ tap tap አደርጋለሁ። አበባ መስጠት የሆነ ማውረድ ባልችል tap tap አደርጋለሁ። ምንም ክርክር አያስፈልግም። እርዳታ ነው የተባለው። ስለዚህ ምቀኝነታችንን እርግፍ አድርገን እንተው በቃ። ተስፍሽ ይህንን አስምርልኝ፣ ለሌላም ሰው ንገርልኝ። የቤተሰባችን አንድ አካል እህቴ ብትሆን እኔ ምን አደርጋለሁ? ጥፋትም ታድርግ ለወንድም ታብለው ምንም ታድርግ ውሸትም ይሁን ግን ምንድን ነው የምናደርገው? እርግጠኛ ነን ከእሷ ጎን ነው የምንቆመው። ውሸት ምን ያደርጋል? ስለዚህ አንድ የራሳችን የቤተሰባችን አካል ላይ ማንፈርደውን ለምንስ እጅ ቀሰረን? እኔ ሁሉም ሰው የሚያምነውን አንድ ነገር ምለው ያቺ የረከሰች ሰው ሁሉ የጣላት የተባረረች ሴት ማን እንደሆነች ባወቃት የተባለችው ያቺ በሰው ዘንድ የተጠላችውን እግዚአብሔር ብቻ ነው የወደዳት። ያ ሁሉ ምሁራን ቁጭ ብሎ ልጄ ሆይ ኃጢአትሽ ተሰርዞልሻል ሂጂ ውጪ ያላት ክርስቶስ ነው፣ እኛ አይደለንም። ስለዚህ እኛ ፈራጅ አይደለንም። ፈራጅ አንድዬ ነው፣ እግዚአብሔር ነው። እኛን ያስቀመጠን ለምንድን ነው? እንድናደርግ ሰበብ እንድንሆን ለዛ ሰው መልካም ነገር እንድንፈጥር ነው። ከዛ አልፎ መልካም ነገርን የሚፈጥሩትን ሰዎችን መሳደብ፣ ፎቶ መዘቅዘቅ፣ ይሄ የነውሮች ሁሉ ነውር ነው። የምናውቃቸው በመልካም ነገር ነገ ለእኛ እንኳን ይሆናሉ የምንላቸውን አውርደን መሳደብ ማለት ይሄ የመጨረሻ ጥሩ ያልሆነ ማንነት ነው። እና ይሄ case ልክ እስቲ እህቴ ትሁንና ብለን እንሳለው፣ ይሄንን እናደርግ ነው ምለው። ፈራጆች አንሁን፣ ምክንያቱም ነገ ስለሚፈረድብን። ተስፍዬ በጣም ነው የማመሰግነው። በሁሉም ነገር ከጎንክ ነኝ። ሁላችሁንም አመሰግናችኋለሁ። ሀሳቤ ይሄ ነው።
እሺ፣ እኔ አሳጥሬ ልውጣ፣ ተረኛ ነኝ መሰለኝ።
እሺ፣ ተረኛ ነው።
እሺ፣ እኔ እንትኑን ስለሰጣችሁኝ አመሰግናለሁ። እኔ ከመጀመሪያ ጀምሮ ነበርኩኝ፣ ያያችሁም ሰዎች ልትኖሩ ትችላላችሁ። ቲጂን ስናረጋጋት ነበር እኔና ጉቺ። ከዛ ሰርተ ብላ የምትባል ልጅ ገባች። እኔ ቀን እንደምትገባ አቅ ነበር ሀቅ ለመናገር ግን ስትገባ እርዳታ ፈልጋ እንደምትገባ አጠገቧ ካለ ሰው ሰምቼ ነበረ። ከዛ በኋላ ልትገባ አንድ 20 ደቂቃ ሲቀር መጣው። Guest ልገባ ስል መግባት አልቻልኩም፣ ኔትወርክ የላትም። ከዛ እንደ game አድርጌ ገባሁኝ። ላረጋጋት ሞከርኩኝ። በጣም እየጮኸች ነበረ ምናምን እና እርዳታ ስጡኝ ልትል እንደምትመጣ ሰምቻለሁኝ። የመጀመሪያ ጥያቄ የነበረው እኔ መኪኖቹስ ነበረ። መኪኖቹ ስል መኪኖቹ የእሷ አይደሉም። ይኸው ሚጣ አለች አጠገቧ፣ still ነው support የምታረጋት፣ ከጎኗ ያለች ልጅ ናት። መኪኖቿ የእሷ አይደሉም አለችኝ። እሺ ቤቱ ስል ቤቱም የእሷ አይደለም። እያንዳንዱን ነገር detail ነገረችኝ። ደነገጥኩኝ። እኔ አልጠበቅኩኝም። ምክንያቱም ሁላችንም expect ያደረግነው የእሷ ነው ብለን ነው። አሁን ግን ዋናው ነገር ምንድን ነው? ቲጂ እንዳትረዳ ስራ በሚመስል መልኩ ማለት ሰው ተከፍሎት እንኳን በዚህ ደረጃ ሰውን ለመጣል አይሄድም። እኔ ቲጂ አንደኛ አማቃት በስራ ነው። ለብዙ ሴቶች አራያ መሆን የምትችል ሴት ናት። የትዕግስት እርዳታ ከሌሎች ሰዎች እርዳታ የሚለየው ነገር የለም። ቲጂ ማን ይውለዳቸው ማን ይውለዳቸው የሚያውቀው እግዚአብሔር ነው። ነገር ግን ወላጆቻቸው ሊያሳድጉ ያልቻሏቸውን ሁለት ልጆች ይዛ እያሳደገች ያለች ሴት ናት። ክብር ይገባታል። ማንም gamer ሁኚ፣ ማንም TikToker ሁኚ፣ ዛሬ ትዕግስት እንዳትረዳ ብዙ ስራ እየሰራችሁ ያላችሁ ሴቶች ልጆቻችሁን ለእናታችሁን የሰጣችሁት፣ ልጆቻችሁን ለእናታችሁ ለቤተሰቦቻችሁ ሰጥታችሁ ነው ቲክቶክ ላይ የምትጨፍሩት። እቺ ሴት ግን ሰው ወልዶ ሊያሳድግ ያልቻለውን ልጅ ይዛ እያሳደገች ያለች ልጅ ነች። ስራዋን ተዉትና ለልጆቿ ሲባል ልትረዳ ይገባታል። እቺ ልጅ የመጀመሪያ ቀን ጥያቄ የህዝቡ ጥያቄ የነበረው ማስረጃ ይምጣልን ነበረ። መኪና የላትም ብለን ስንል መኪና አላት፣ ከሌላት ማስረጃ ይምጣ ተባለ። እሺ ተብሎ ማስረጃ መጣ። ማስረጃ ሲመጣ እኔ ቀድሜ ቪዲዮ ሰርቻለሁ ማስረጃ እንደሚመጣ።
ቀድሜ ሰርቻለሁ። ማስረጃ ይመጣል። ሁሉም ነገር የእሷ አይደለም ብያለሁ። ከዛ በኋላ ስም mention ማድረግ አልፈልግም፣ በቤቴ mention አደርጋለሁ። ነገር ግን ከዛ በኋላ የተወሰኑ ሰዎች ምን ማለት ጀመሩ? ተስፋዬ ቼኩን የሚያሰራው forged ነው። እንደገና ቼክ የተጻፈላቸው ሰዎችም ጤነኛ አይደሉም፣ ገንዘብ ሊበሉ ነው። እና በአጠቃላይ ከ100 90% የሚሆነው ተስፋዬን፣ ፍቃዱ ኖርዌይን እና የተወሰኑ ቲጂን support ለማድረግ ጉዳዩን investigate እያደረጉ ያሉ ሰዎችን ለመጣል የሚደረግ እንቅስቃሴ እንደሆነ ገባኝ። የተወሰነ percent ኡ ደግሞ ለ5 እና ለ6 ቀናት ምግብ በአፋቸው ውሃ በአፋቸው ሳይዞር ቁጭ ብለው የነ ተስፋዬና የነ ቲጂን የነ ፍቃዱ ኖርዌይን ፎቶ ለጥፎ 48 ሰዓት የሚሳደቡ ሰዎች አሉ። እነዛ ሰዎች የተወሰኑት ትልልቆች ለማኞች ናቸው። By the way እኔ game የሚጫወቱ ሰዎች triple ነው አንድ አበባ glove ልቀቁልን የሚሉ ሰዎች ገብርኤል ቤተክርስቲያን በር ላይ አንጥፈው ከሚለምኑ ሰዎች ለይቼ አላያቸውም። ስለዚህ game እየተጫወታችሁ እየለመናችሁ ቲጂ መለመን የለባትም ብላችሁ ካሰባችሁ እናንተ ሰርታችሁ አይደለም የምታገኙት፣ አንድ ናችሁ፣ ልዩነት የላችሁም። ነገር ግን ቲጂ የምትረዳ ከሆነ gift ኡ ወደ ቲጂ ይሄድብናል የሚል intention አለ። በአንድ ጎን ደግሞ famous ለመሆን እኔ የቲጂን እርቃን ፎቶ የለጠፈ ሰው አይቻለሁ። ዘድንግል የሚባል ሰው ኪዳነ ምሕረት ምስክሬ ለጥፎ መረዳት የለባትም መታገዝ የለባትም። የዛን ቀን ማታ ተናዳ ልብሷን ስታወልቅ ጡቷ ታይቷል። ከዛ ቤት ለምኜ ተጣልቼ አስጠፍቼ ጭራሽ ማርታ ደግሞ የምትባል ሴት ደግሞ አለች። እሷም ደግሞ ለምንድን ነው ፎቶውን ያጠፋው ዘድንግል አለች። ትልቅ ሰው ናት እኮ የ80 ምናምን ዓመት ሽማግሌ ነው ባሏ። 50 ምናምን ዓመቷ ነው እኮ ሴትዮዋ። እውነት እንዴት ለምንድን ነው ያጠፋው አለች። መጥፋትማ አለበት ለምንድን ነው የማያጠፋው ብዬ ስከራከራት ቲጂ ወዳና ፈቅዳ ላደረገችው ነገር ቪዲዮ ተቀርጾ ስለተለቀቀ why እህትሽ ብትሆንስ አልኳት። ይኸው ህዝብ አይቷል። እህትሽ ብትሆንስ? አሁን በቃ ይቅርባችሁ። እውነት ለምንድን ነው አዶናይ ሲረዳ አትርዱኝ አልፈልግም እያለ ስንት ሚሊዮን ብር ነው የሰበሰባችሁለት ለአዶናይ? ሄለን ወርቅዬ ዮናስ ከአካውንቴ ላይ ከቲክቶኬ ላይ ሳንቲሜን አወጣብኝ ብላ ጥፍር መሰሪያና ፓንት መግዣ እኮ ነው ስታዋጣው የነበረው አይደለም? ለሄለን ወርቅዬ እናስታውሳችሁ። ማን ነው investigate ያደረገው? Document የጠየቃት አለ ሄለን ወርቅዬን? ዛሬ እነ ተስፋ ያደርገውንና እነ ፍቃዱ ኖርዌይን ለመጣል ሲባል ቲጂን መደፍጠጥ ተገቢ ነው? ትክክል ነው? ቁጭ ብለው mention እያደረጉ ሊሸቅሉባት ነው፣ እንዲህ ሊያደርጉባት ነው። በየቀኑ ሀሳብ እየቀያየሩ ነው እነዛ ሰዎች የሚያመጡት። እነዛ ሰዎች ግን background ኣቸውን ስታይ እያንዳንዳቸው ከቲጂ ጋር በምንም ሁሉም ሴቶች ቢጨመቁ የቲጂን ያክል ጥንካሬና ስብዕና ያላቸው ሰዎች አይደሉም። አለቀ። ቲጂን በአንድ ነገር ብቻ አከብራታለሁ። ቲክቶክ ላይ ተቀምጣችሁ ለ gifter ኦቻችሁ የተለያየ ነገር እየላካችሁ የምትተዳደሩ ሴቶች አላችሁ። ከእናንተ ቲጂ ትሻላለች። እናንተ ልጅ ወልዳችሁ ለእናታችሁ ስትሰጡ፣ ቲጂ ግን የሰው ልጅ እያሳደገች ያለች ምስኪን ኢትዮጵያዊ ናት። በእንዲህ አይነት ነገር record ም የላትም። አጭበርባሪ ተብላ ተከሳ ማታውቅ። ምናልባት ሰው ናት፣ ትሳሳታለች። ምግብ ተበላሽቶባት አንዳንዴ ሰው ሊናገራት ይችላል። ከዛ ውጪ ቲጂ ፉርጎ ለቃለች። አዎ ሀዲዱና ፉርጎ አልተገናኘም። ቲጂ ስህተት ሰርታለች፣ እናምናለን። ቲጂ ወጥታ በመኪና ገጫቸዋለሁ ብላለች። በ100,000 ብር ልብስ ነው የምለብሰው ብላለች። የ150,000 ብር ነው ለማውጣው ብላለች፣ ተናግራለች። ኢቢኤስ ላይ ቀርባ ሰው እጅ እግር እያለው መረዳት የለበትም ብላለች። ግን ማናችሁ ናችሁ እንደ ቲጂ እህታችሁ ጥፋት አጥፍታ ቢሆን ሚዲያ ላይ አምጥታችሁ የምትረግጧት እንዳትረዳ ትገደል ትረሸን የምትሉ ስንቶቻችሁ ናችሁ? እህታችሁ ብትሆን አታረጉትም። ታዲያ በእናንተ ላይ እንዲደርስና እንዲሆን የማትፈልጉትን ነገር ለምንድን ነው በሰው ላይ የምታደርጉት? አንዳንድ ሰዎች ታዋቂ ለመሆን ሲሉ ቲጂን investigate ለማድረግ ሲሞክሩ የነበሩበት መንገድ በጣም ነው የሚያስጠላው። የእነሱን ህይወት ደግሞ ስታይ እግዚአብሔር አሜሪካን ላለው ባለሀብት ፍራኦል ነው ምናምን የሚባለው እሱ ህይወታቸውን የለወጠላቸው ሰዎች ዛሬ ትላንትን ረስተው ዛሬ መጥተው ሰውን ሲሳደቡ ማየት ይሰቀጥጣል፣ ይከብዳል በጣም።
ስለዚህ ምቀኝነት ይቅርብን፣ እስቲ እንተው፣ ተደማጭ አንሁን። ሰው አየን፣ እውነት follow ይቅርብን፣ gift ም ይቅርብን፣ ሁሉ ነገር ይቅርብን። ግን ግፍ አንስራ። ነገ ሴት ልጅ ትወልዳላችሁ። ቲጂ እኔ ትላንትና እምባዬን የመጣው የሚረዳት ሰው ብታጣ፣ የሚተባበራት ሰው ብታጣ ወታ እኮ በማርያም አለች እኮ። ትላንት ስትሰራ የነበረች ሴት፣ ትላንት በአንድ ቀን 40 አገልግል ያቀረበች ሴት ዛሬ ወጥታ በማርያም አለች እኮ። ይሄ ታዲያ አንጀት አይበላም? እውነት ግፍ አይደለም? እንደዚህ በማርያም እየተማጸነች ቲጂ እየሰረቀች ነው ብላችሁ ታምናላችሁ? እያጭበረበረች ነው ትላላችሁ? የተቆረጠው ቼክ forged ነው ትላላችሁ? እነ ተስፋዬን ለመጣል ተስፋዬን የምትፈልጉ ሰዎች እኮ ተስፋዬ በቀጥታ እኔ ተስፋዬ አይመቸኝም። እሺ ልንገራችሁ፣ አይመቸኝም። እኔ አልወደውም። የማልወደው ደግሞ የራሴ የሆነ ምክንያት አለኝ። ግን ተስፋዬን ስለማልወደው ተስፋ ያመጣውን ሀሳብ ከተስፋዬ ጋር ልረግጥ አይገባም። የሰው ባህሪም አይደለም። ስለዚህ ተሰሚነት ለማግኘት ብላችሁ መጀመሪያ ራሳችሁን ተመልከቱ። መጀመሪያ የሰውን የአይን ጉድፍ ከማውጣታችሁ በፊት የራሳችሁን የአይን ጉድፍ ተመልከቱ። እናንተ ሌሊት ታጥባችሁ ፊታችሁን ሜካፕ ተሰርታችሁ ስንት ስቃይ በልታችሁ live ኣችሁን የምትከፍቱት ለልመና ነው። እገሊት እገሌ ብዬ አልጠራም። ለልመና ነው። ለማኞች ናችሁ። ስለዚህ እናንተ እየለመናችሁ ለምንድን ነው ሌላ ሰው እንዳይለምን እንዳይረዳ የምታደርጉት? እናንተ ውስኪ ልትጠጡበት ነው። እች ልጅ ግን የምትረዳው ልጆቿን ለማሳደግ ነው። አለቀ። ስለዚህ ግራም ነፈሰ ቀኝ ይሄ ነገር ለሁለት ተከፍሏል። አንረዳም አንሰጥም የሚል ሰው አለ፣ እንረዳለን እንሰጣለን የሚል ሰው አለ። ስለዚህ አሁን ምንም የሚያስማማን ነገር ምንድን ነው? ተስፋዬ የተወሰነ ሰው አስቀምጠህ እገሌ እገሌ እንደዚህ እንደዚህ ነው፣ እገሌ እገሌ እንደዚህ ነው ብለህ በኮሚቴ በምን በምን ተዋቅሮ ይሄን ነገር investigate የሚያደርግ የተወሰነ ሰው፣ የሚያጣራ ሰው ይደረግ፣ የተወሰነ ሰው ገንዘብ የሚያሰባስብ ሰው ይደረግና ፕሮግራም ተደርጎ ቀጥታ ወደ እርዳታ መርዳት የምንፈልግ ሰዎች እንረዳለን። መርዳት የማይፈልግ ደግሞ አትረዳም። በግድ እኮ ኪስ ውስጥ ገብቶ ተስፋ አድርጌ ሳንቲም ፈልቅቆ የሚያወጣብህ ኢትዮጵያዊ የለህም። ሲያልቅ ደግሞ ሀቅ ለመናገር የምትረዱ ሰዎች አይደላችሁ። ቤታችሁን ከፍታችሁ ቲጂ እንዳትረዳ እያደረጋችሁ ያላችሁ ሰዎች የምትሰጡ ሰዎች አይደላችሁ። የሚሰጥ ሰው አያወራም አያወራም። ቲጂ እኮ ትላንትና በየአደባባዩ እየዞረች አፈር ላይ ተቀምጣ ወጥ እየጨለፈች ለጎዳና ተዳዳሪ ምግብ ስታበላ የኖረች ሴት ነች። እውነት አንጀት ትበላለች። ተዉ ቂማችሁን በቃ። ከተስፋዬ ጋር ቂም ካላችሁ ትውት አድርጉት እስቲ ለጊዜው። ከተስፋዬ ወይ ከፍቃዱ ኖርዌይ ጋር ችግር ካለባችሁ ትውት አድርጉት እስቲ። ከዛ የቲጂ ችግር ግልጥ ብሎ ይታያቸዋል። አሁን ግን ቲጂ ደሟ ሲፈስ ብታዩ በዙሪያ የከበቧትን ሰዎች ስላያችሁ እነሱን ለመጣል ስለሆነ ጥረታችሁ ቲጂ አትታያችሁ። ስለዚህ እኔ ይሄንን ነው የምለው። እግዚአብሔር ልቦና ይስጣችሁ። እናንተም አትለምኑ። እውነቴን ነው የምላችሁ፣ አትለምኑ። በቃ
Thank you.
ሜካፕ ተቀብታችሁ አትለምኑ። በቃ።
Thank you። እሺ ቲጂ ጥያቄ አለኝ ብለሽ ነበር። አንቺም
እኔ አዎ አንድ ጥያቄ ነው ያለኝ ለተስፍሽ። ቲጂ መርዳት የፈለገ መርዳት ያልፈለገ ሰው መብቱ ነው። ስለሱ እኔ አልጠይቅም፣ አያገባኝም። ግን አሁን ቅድም የሆነ ነገር ስትላይቼ ከንክኖኝ ነው። ሂዳ አረጋግጠሃል አይደል ሁሉንም ነገር ተስፍሽ? እሺ ቲጂ ሆቴሉን ከተከራየች ጀምሮ ሆቴል እንደምትኖር ታውቃለህ አይደል?
ከተከራየች ጀምሮ የምትኖር?
ሆቴሉን ከተከራየች ጀምሮ room ይዛ ሆቴል ውስጥ እንድትኖር እንደነበር ታውቃለህ?
እሱን አላውቅም። እዛ ሆቴል ውስጥ ግን ቦታ ተሰጥቷት
እሺ እሱን አጣራና እሱን በምን ላይ ያያዝልክ መሰለክ? ከልጆቹ ጋር ላይ ያያዝልክ ነው። ለልጆቹ ትሳሳለች። እና አሁን ልጆቹን ብዬ ነው የቆምኩት። ላወራ የፈለኩት ልጆቹን ብዬ ነው። ስለ ትዕግስት የሚያገባኝ ጉዳይ የለም። ትልቅ ሰው ናት፣ ዋሽታለች። እሱ ሌላ ጉዳይ ነው። የማወራልክ አሁን ለልጆቹ ትሳሳለች ባልከው ጉዳይ ትዕግስት almost ልጆቹን ከወር ምናምን በላይ እንዳላያቻቸው ታውቃለህ አታውቅም?
ሞግዚት አላት። ለሞግዚቶቹ የሚያስፈልገው ነገር አድርጋለች።
በቃ ይሄንን አጣራና ከዛ በኋላ ልጆቹን የሚገባቸውን ነገር በአንተ እኔ አቅም ስለሌለኝ ለልጆቹ ቁምላቸው። የትዕግስት ህይወት ሌላ ነው። አሁን የልጆቹ ደግሞ ያሉበት ሌላ ነገር ነው። ትሳሳለች አይባልም። ሂዳ ያየሃት ለ2 ሰዓት ለ3 ሰዓት ነው። ስለዚህ አይደለም አጣርተክ ነው ትሳሳለች ምናምን የሚባለው ስታቃት ነው። አታቃትም አላቃትም ብለሃል በፊት።
ልታጣራ ነው የሄድከው አይደል? ትሳሳለች ምናምን። Of course እኔ የሆነ ሰው ቢመጣ እንቀጠቀጣለሁ ለማስመሰል፣ ግን ማጣራት አለብን። ልጆቹ ማን ጋር ነበሩ ትዕግስት ሆቴል ውስጥ በምትኖርበት ሰዓት?
ትሳሳለች የሚለውን ነገር ለማረጋገጥ በማደጎ okay።
ይሄን ከዚህ በላይም ድራማ እየሰራች እኮ ነው እንዴ! ከዚህ በላይ ድራማ እየሰራች አይደል እንዴ? ትልቅ ሰዎች አይደል እንዴ? ተስፍሽ እኔ አሁን ልጆቹን እንድታይ ነው፣ ልጆቹን ነው ብለህ እንድታይ ነው።
አሁን አንድ ጊዜ ትሳሳለች የሚለውን ነገር ላሳይሽ እኮ ነው። ትሳሳለች የሚለውን ነገር አሁን ድራማውን ተይውና ድንገት ተጋጭቶ ልጁ ምን ያህል እንደተንሰፈሰፈች መስማት እኮ ነው።
እንዴ ልጆቹን ትታ 2 ወር ሆቴል እየኖረች ጠዋትና ማታ ሄዳ ሳታያቸው ትሳሳለች ማለት ምን አይነት አማርኛ ነው?
አሁን
በምን ቋንቋ ነው የምትሳሳው?
ይኸውልሽ አንድ ነገር አዳምጪ።
No, no, no።
ፍቃድ ተሰጥቷት ልጆቹን የምታኖረው እሷ ነች።
እሺ ልስማክ።
ፍቃዱን ማታኖርበትና ችግር ካለበት ደግሞ ሊነጥቃት የሚችል አካል አለ። አንቺ ቤቷን የምትኖሪው
እሱን እኮ ነው ምልክ፣ እሱን ነው ምልክ ተስፍሽ፣ እሱን ነው ምልክ። ቤቷ ስለማንኖር ለአንድ ሰዓት ሂደህ ያየኸውን ነገር ትሳሳለች አይባልም።
አንቺ ቤቷ ነው ወይ የምትኖሪው?
ልጆቹን ትታቸው already ጠዋትና ማታ ሳታያቸው ከወር በላይ ሆቴል ውስጥ የተቀመጠች ሴትን ትሳሳለች አይባልም። አንተም ልጅ ሊኖር ይችላል፣ እኔም ልጅ አለኝ።
አንቺ አብረሻት ነው ወይ
ልጆቼን እንደው family ጋር ትቼ ሂጄ ይሆናል እንጂ ልጄ ብላ እስከወሰደች ልጆቿ ናቸው አይደለ?
አዎ። አሁን አንቺ ነገር አትሳሳላቸውም ነው።
ይሄን መታየት አለበት። ልጆቹን መታየት አለባቸው። የልጆቹ ነገር በጥብቅ መታየት አለበት። ከእሷ ዱቤ በላይ፣ ከእሷ ብድር በላይ የልጆቹ ነገር መታየት አለበት ነው የኔ ሀሳብ ነው የምነግርህ።
Okay፣ አሁን አንቺ ጥቆማ ነው እየሰጠሽን ያለሽው።
አሁን እናንተ focus ያደረጋችሁት የእሷ check መከፈል ላይ ነው እንጂ ልጆቹ ላይ አይደለም check ያደረጋችሁት።
ልጆቹን እና check ይደረጉ ነው እያልሽን Okay እኮ focus ኣችሁን እዛ ላይ አድርጉ፣ ችግር ላይ ናቸው ነው እያልሽን ያለሽው።
ምን አልከኝ? Of course ችግር ላይ እንዳሉማ የሚያስታውቅ ነገር ነው። እሷ እንትኗን እያየ ነው፣ personality ዋን እያየክ ነው አይደለ?
እሱማ ችግር ላይ ናቸው እኮ። አሁን እኮ አሁን መናገር ቃል ገብተሽ
ልጅ ወስዶ ቤት ማስገባት ማሳደግ አይደለም። ልጅ እንደዛ አይደለም የሚያድገው። ገባህ አይደለም? እኔ
አንድ ጊዜ ታዳምጪኛለሽ ቲጂ፣ ከይቅርታ ጋር? እኔ እያልኩሽ ያለሁት አሁን መረጃ እየሰጠሽ ያለሽው ልጆቹ ችግር ላይ ስለሆኑ፣ አሁን እሷም ያለችበት critical ጉዳይ ላይ ስለሆነ እሷ ላይ ብቻ focus ሳይሆን ልጆቹንም ይዋቸው፣ ልጆቹ ችግር ላይ ናቸው፣ የሚያያቸው ይሻሉ ነው እያልሽን ያለሽው አይደል?
እሺ።
እንደዛ ከሆነ ደግሞ እሺ ትኩረት አድርገን
አዎ በደንብ ትሳሳላቸዋለች ምናምን አይባልም። እንደ ጥሩ እናት አትሳላት ማለቴ ነው፣ አጣራ ማለቴ ነው። በቃ።
ትሳሳላቸዋለች ማለት ጥሩ እናት ነች ማለት እኮ አይደለም። አሁን ችግሩ ምንድን ነው? ስትሳሳላቸው ያየሁትን ነው እኔ እየነገርኩሽ ያለሁት።
ትሳሳላቸዋለች ማለት የሚሳሳ ሰው ልጆች ተቀብሎ ቤቱ ካስገባ በኋላ almost አንድ ወር ከምናምን ትቷቸው ውጭ አይኖርም።
ደግሞ ሁሉም ማሟላት አለበት። አንድ እናት አንድ ጊዜ አዳምጪ ቲጂ። አንድ እናት ልጆቿ ተርበው አትሳሳላቸውም ማለት የሚቻልበት ጉዳይ የለም። መሳሳት ሌላ ነገር ነው፣ መራብ ሌላ ነገር ነው። እኔ ሳልበላ ጾሜን ያደርኩባቸው ጊዜያቶች አሉ። እናቴ ብትችል የምታደርግልኝ በነበረ። ያ ማለት ግን ጾሜን ስላደርኩ እናቴ ሳሳሳልኝ ቀርታ ነው ማለት አይደለም። ሞልቶልን አይደለም። መሳሳትን የምንለካበት መስፈርትን ማስተካከል አለብን። መሳሳት በችግሯ ውስጥ የሚበሉት የላቸውም፣ ልጆቼን ለመንግስት ማስረከብ አለብኝ፣ መከራ ውስጥ ነው ያሉት፣ ለልጆቼ ልድረስ እያለች እየተናገረች ነው። ለራሷ መከራ ውስጥ ሆና እንኳን ልጆቼን አብሉልኝ እያለች እየተናገረች ነው። መሳሳትን የምንለካው እኔ ልጄን በምወደው ልክ አይደለም። እንዴ የኔ ልጅ እኮ የሚገርፍ ብዙ ሰው አለ እኮ በጭካኔ። እኔ ነኝ ልሳሳለት የምችለው። የእሷን መሳሳት የምንለካበት መንትን ጾማቸውን አውላቸዋለች በሚለው አይደለም። ያንን ነገር ካጎደለችባቸው ደግሞ የሚመለከተው አካል አለ። ያን ነገር ደግሞ ያልታየ ነገር ካለ expose አድርጎ ማስነጠቅ ይቻላል።
ያንን ማጣራት የምትችለው አንተ ነህ ከኔ።
በር ዘግተው እኮ ይላል።
ስለዚህ እሱን አጣራ ነው የምልህ። ስለ ልጆቹ አጣራ ነው የምልህ። በቃ።
እሺ፣ እሱን የቤት ስራ እኮ እንወስዳለን።
ከያዟት ሞግዚት ቃል ተቀብለክ ከነበረችባቸው ሆቴል ተቀብለክ ስለ ልጆቹ አጣራ ነው የምልህ። በቃ።
እሺ፣ እሱን እኮ ተቀበልን።
Thank you፣ ጨርሻለሁ።
አሁን እሺ፣ ቻው፣ ሰላም ሁኚ እህቴ።
እሺ፣ ሰላም ዋልክ።
ሀሳብ ስትሰጡ ማለት የሆነች ነገሯን ይዛችሁ አትምጡ። እኔ የማውቃት እንደናንተው ከ3 ቀን በፊት ነው። በሚዲያ ነው ማውቃት። አረጋግጥ በተባልኩት ግን በቂ ማስረጃዎች እየነገርኳችሁ ነው። እንደዚህ አትበል ተብሎ አይደለም የሚነገረው። እኔ ትሳሳታላቸው አትሳሳላቸው አይደለም እና Anyway ግን ችግር አለ። ይሄ ነገር ይታይ፣ ልጆቹም ትኩረት ይደረግባቸው እንደ አንድ ሀሳብ ወስዳለሁ። Thank you እህቴ ትዕግስት፣ አመሰግናለሁ።
በቃ እኔም ልውጣ።
ከዛም አንጻር ተስፍዬ
እንትን ሚስቴ ናት ተቆጥታ ገብታ ነው አሁን ተስፍሽ በቃ ላውራት።
አንዴ።
መልካም አዳር።
ሳሚ።
ወይ አይ እኮ ከዚህ አንጻር እኮ ነው ህዝቡ እንትናም አሁን ባለችው የቲጂ አዎ ማናጀሩን ማናገሬው ነበረ። መጀመሪያም አትሳሳላቸውም አትሳሳላቸውም ነው ማለት ይሄ ሆቴል ነበረች እሷ። ሆቴሉ በነበረ ሰዓት እኮ 2000 ብር ሆቴል እየከፈለች ነበር ቁጭ አለችው ሆቴል ውስጥ። ሂሳብ እንዴት ነው የሚሆነው እ?
እዛ ሆቴል ላይ ነው ያስመረቀችው፣ ሆቴል ላይ ነው።
እዛው ሆቴል ላይ በቀን 2000 ብር። እንዲያውም የእሱ ራሱ ሂሳብ መጨረሻ ላይ እንድትለቅ ስለተፈለገ ብቻ የእሱን ሂሳብ ራሱ መጨረሻ ላይ አልዘጋችላቸውም። ሂሳብ እንዴት ነው የምትሰጧት? ቀን በቀን ሂሳብ ትወስድ ነበር ወይ ስለው ለማናጀሩ ባለፈው አንተ ጋር የገባው የነበረው ማለት ነው። በቀን 2000 ብር የአልጋ ነበረ እዛ ከእነሱ እየከፈለቻቸው ነበረ። ከዛ የታሰረች ሰዓት ላይ ደግሞ እንዴት ነው ልጆቹን አያቸው ወይ አለችኝ። እንዴ አንቺ እዚህ ሁነሽ አላየሻቸው ዛሬ ስታሰሪ ነው ወይ አያቸው የምትይኝ አልኳት አለ። እዛው ነበር የምታድረው። ላትሄዱላት ትችላለች፣ ወደ ልጆቹን ለማየት ማለት ነው።
ሳሚሾ ምንድን ነው አሁን አንተ ማስተላለፍ የፈለግከው ነገር ምንድን ነው?
አሁን እኔ ስለ ባህሪው አይደለም።
ልጆቹ
ማስተላለፍ የፈለግከው ሳይሆን ህዝብ ስህተተኛ ነች ሲል በቃ መጠየቅ አለበት አይደለ? እሷ የእሷን ቃል ነው የምንወስደው። አሁን ለእርዳታውም ለምኑም ከአንተ ይልቅ የተስፋዬን ቃል ከምንሰማ ይልቅ የፍቄን ቃል ከምንሰማ ይልቅ የእሷን ቃል ነው መጀመሪያ ህዝቡ የሚወስዱ አይደለ? ታሳዝነኛለች ብትረዳ ምን ብል ግን አሁን ትኩረት መደረግ ያለበት ገንዘቡ ላይ ብቻ አይደለም። የእሷን ገንዘብ ለመስጠት ብቻ አይደለም ትኩረት መደረግ ያለበት። ስለ ልጆቹ ጉዳይ፣ ስለ እሷ የጤና ጉዳይ፣ ጤነኛ ነሽ፣ ጎበዝ ነሽ ምናምን ምናምን ብቻ ነው የሚባለው። ጤነኛ የሆነ ሰው ነው ወይ ማለት ችግር ችግር ሲሆን ለማናጀር ለእንትና አሞኘዋት ምናምን ምናምን እንላለን። ጥንካሬ ሲሆን ግን እሷ በጣም ጠንካራ ነች፣ እሷ እንደዚህ አሞኝቷት ነው፣ እንደዚህ አይደለም። ጠንካራ ከሆነች ለምንስ ተሞኘች? ችግር ችግሩን ለሌላ ሰው ጀግንነት ጀግንነቱን ለእሷ ሰጠን አይቻልም። መደረግ ካለበት የመጀመሪያ የሚያሳስበው ገንዘብ አይደለም። እቺ ልጅ ቢሳካላት ስራዋ ካሁን በኋላ እኮ በጣም ብዙ ሰዎች እኮ በስራዋ ላይም እኮ አበላሽተውባታል። ስሟ ጠፍቷል። አሁን ገንዘብ ብታገኝ ብቻ በአንዴ የ catering ኡን በደንብ አድርጋ ትሰራለች ብሎ ማሰብም እንደምታስበው አይደለም ቢዝነሱም የሚሆነው። ስለዚህ
ሳሚ፣ አንድ ጥያቄ ልጠይቅህ።
እሺ ጠይቀኝ።
አንድ ጥያቄ ልጠይቅህ አንተ።
ጠይቀኝ ጠይቀኝ።
የሆነን ሰው ከሆነ ችግር ውስጥ ማውጣት ብዙ process እንዳለው ታውቃለህ አይደል? ማለት በብዙ angle ማለት እቺ ሴት ከእነዚህ አይነት ችግር ውስጥ ስትወጣ እንደው ብር ሰብስቦላት ብቻ ችግሯን አቃሎ ነፃ ሆናለች እሺ ተብሎ መበተን ይመስላል እኛ የምንሰራው።
ለእኔ እሺ የምትሰሩት ሳይሆን
ይኸውልህ መጠየቅ ያለብህ ህዝብሽ ከዚህ ከዚህ በኋላስ ምን አስባል ለእነዚህ ክፍተቷ፣ ለዚህ ችግሮቿ፣ እዚህ ለጣላት ነገር ምን የታሰበ ነገር አለ ብለህ ስትጠይቀኝ ለዚህ ለዚህ እንደዚህ እንደዚህ ያስበናል፣ ያላሰብኩም ነበር ካላሰብኩም ለካ የሚያስፈልጋል ብዬ ልማር እችላለሁ።
እይ ተስፍዬ እሺ ገባኝ።
እኔ ሰዎችን በማደራጀት መስመር በማስያዝ በማገዝ ብዙ experience ያለኝ ሰው ነኝ። እኔ እንኳን ባይኖረኝ ብዙ የሚረዱኝ ሰዎች አሉ። ድርጅት ነው እየመራን ያለ ነው። እኛ ድርጅት ነው እየመራው ያለው። ያ ድርጅት ደግሞ በሳይኮሎጂ ለተጎዱት ሳይኮሎጂ፣ በእምነት ለተጎዱት የእምነት አባት volunteer ዎች፣ በእውቀት ላሉ ደግሞ training የሚሰጡ፣ በቢዝነስ ስልጠና ላይ ማስተካከል ያለባቸውን የሚረዱ፣ በፋይናንስ የሚረዱ በብዙ ሺህ የሚቆጠሩ ባለሙያዎች አሉ። አንድ ሰው ሲረዳ በምን መልኩ ነው የሚረዳውን ጠንቅቄ አውቄ እስከ መጨረሻው ስህተት ውስጥ እንዳትገባ training ኦች አግኝታ order ኦችን እንዴት መቀበል አለባት፣ የሂሳብ ስራውን እንዴት መስራት አለባት፣ ካለፈው ስህተቷ ወጪ ገቢዋን እንዴት manage ማድረግ አለባት፣ ለውድቀቷ ምክንያት የሆኑ ነገሮችን እንዴት መቅረፍ አለባት። ወደ ስራም ላትገባ ትችላለች። Training ኡን በደንብ ገብቷት እሷ እንኳን ባትሰራ እንደ ሌሎቹ ያንን ፒራሚድ አንድ ቢሮ ላይ የሚያስፈልገውን ነገር ተሟልቶ ወደ ስራ ገብታ success የምታደርግበትንም ነገር ነው የተዘጋጀ ነው። እሺ ወንድሜ፣ ስለዚህ
እኮ አቋረጥከኝ እኮ አሁን ልል ያሰብኩ ተስፍሽ፣ ሰው የሚሰማው አሁን ለምን በዚህ ልክ ህዝቡ ተከፈለ ብሎ ማሰብ አያስፈልግም እንዴ? ሰው የሚሰማው ያንተን ብቻ ሳይሆን ያንተን አይደለም አይደል የሚሰማው፣ እርዳታ ከተጀመረ በኋላ ይሰብሰብላት ከተባለ በኋላ ራሱ በዚህን ሁሉ ህዝብ ግማሹ እንደዚህ ሆነች፣ ግማሹ እንደዚህ ሆነች የሚለው የማንን ቃል እየወሰደ ነው? ከሰርኩ እርዱኝ ካለች በኋላ ራሱ የሚወራው ወሬ እሷ የምታወራው የተለያዩ የተለያዩ ነገሮች፣ መኪና መሸጥ አልፈልግም፣ መኪና የለም ማለት የተለያየ ቃል ሆነ። ለምን ሰው በዚህ ልክ ይበተን? ለምን በዚህ ልክ ጥያቄ ውስጥ ይግባ? ምን ይላል መሰለ መርዳት አሁን comment ላይ ምንም ከፈለጋችሁና አትርዱ ምናምን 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 ይልሃል። አትርዱ ሳይሆን ሰው እርዳታ ሲጠይቅ መጠየቅ የለበትም። ሁሌ እከሌ ከሰርኩ ሲል ዝም ብሎ መስጠት ብቻ ከዚህ በፊት
ስለከሰረች አይደለም እኮ የምንረዳት ሳሚ፣ ስለከሰረች አይደለም። 21 ቼክ ተሳስታ መታ በብድር በወሰደቻቸው ነገሮች ውስጥ እስር ቤት ገብታ ስለወጣች ደግማ እስር ቤት እንዳትታሰር ነው የምንረዳት።
እኮ ያው ስለከሰረች ነው። ዞሮ ዞሮ እኮ ምን ሌላ አማርኛ የለውም። ስለከሰረች ነው።
No፣ መክፈል ስላልተሳካላት ነው ያንን ነገር።
ስላተረፈች ነው ወደ የገባችው። ስላተረፈች ነው ወደ የገባችው። ተስፋዬ፣ ስለከሰረች ነው አይደል? ዕዳ ውስጥ የገባችው። ለምን ታሽሙነሙነዋለህ? ከሰረች፣ ዕዳ ገባች። ሌላ ነገር የለውም እኮ።
ምናልባት ወንድሜ ሳሚ
አይደለም? ወይ እኔ በመረዳቷ ላይ በነገራችን ላይ ተስፍዬ
እኔ በላይ በላይ ይኸውልህ የምንደራረብ ከሆነ አንሰማም።
እሺ፣ አይ አንዴ ይቅርታና ግንዛቤ ይቅርታና
ጊዜ ልስጥህና አውራና
እሺ፣ አዎ፣ ልጅቷ ገንዘብ በማግኘቷ በመረዳቷ ክርስቶስን ነው የምልህ፣ ክርስቶስን ነው የምልህ፣ ምንም ቅሬታ የለኝም። ግን አሁን የሚያሳስበው መጀመሪያ ቀድሞ ገንዘቡ ላይ ብቻ ነው ትኩረት እየተደረገው። በዚህ ልክ ለምን ሰው እሺ እናንተ አትርዷት አትርዷት እኛ እርዳታ አይደለም ምናምን ብሎ የሚጽፈው comment ሁላ ማለት ነው። እስካሁን የሚጻፈው የሚሰደበው ቢያዋጣ እኮ የልጅቷን ዕዳ ሞልቷል። ማውራት ብቻ አይደለም አሁን የሚያስፈልገው አይደለም። እዚች ጋር ባለፈውም 20 ምናምን ሺህ ሰው አንተ ቤት ነበረ፣ በጣም ብዙ የማይረዷት ሰው ነው እንደዚህ የሚሉት ምናምን ብሎ comment ይጽፋል። ያወራው ሰው ሁሉ ቢረዳት ዕዳዋ ተሸፍኗል። አሁን ማውራት ብቻ ሳይሆን ተግባርም ከሆነ ምን አለ መሰለህ፣ ክርስቶስን ነው የምልህ፣ እኔ ምዬ ነው የምነግርህ። ልጅቷ ገንዘብ በማግኘቷ ቅንጣት ታክል ምንም ቅሬታ የለኝም። አታለች ሰው አቶ ወድቆ መጥረቢያም ላሳርፍበት አይደለም። ግን መጀመሪያ የሚያስፈልገው ልጅቷ ገንዘብ ብቻ አይደለም የሚያስፈልጋት፣ ከሚዲያ መራቅ ነው የሚያስፈልጋት። የእሷ አሁን ሶስቱን ቀን ከመጣች በኋላ ሳምንቱ ምናምን የምታወራው ወሬ በጣም የተለያዩ ወሬዎች ሆነና ሰው ውዝግብ ውስጥ ገባ። ሰው ደግሞ መብት ነው። ተስፋዬን ከሚሰማ ከሰርኩ ያለችዋን ሴትዮ ቃል ነው የሚፈልገው። በስህተትም ታውራ በምንም ታውራ ልጅቷ ላይ መሰራት አለበት። መጀመሪያ የሚያስፈልገው ማለት ሌሎች ሰዎች ለምን ጦስ እንዲደረጉ ማናጀር ጋ ከሌ ጋ ከሌ ጋ ለምን ይኬዳል? ለችግሩም ለሁሉም ተጠያቂው ራሷ ነች። መጀመሪያ ቲጂ ላይ ነው መስራት የሚያስፈልገው። ቲጂን አስተካክሎ አምጥቶ ነው ለእርዳታውም እንትን ማለት ያለበት። እሺ።
ሳሚ፣ አሁን ምንድነው መሰለህ ደግሞ እኔ በተራዬ ስነግርህ ቲጂ ከእስር ቤት ወጥታ ነው እርዱኝ ያለችው። በዛ በጠፋችው ጥፋት አሁን ለቲጂ ጤናዋ ነው መቅደም ያለበት ለሚለው ነገር ችግሩ ላይ መቆም ያለብህ እሷ ነች። ምን ያህል ሰው እንደሚደውልባት፣ ምን ያህል ሰው እናስመታብሻለን ብለው እንደሚያስጨንቋት በቦታው ላይ ሆነንም ያየነው፣ ሰዎችንም በአካል ያገኘሁት፣ ምን አይነት ሰው እየደወለባት እንደሆነ ማቀው እኔ ነኝ። እሷ ነች የምታውቀው። ልትታሰር ከእስር ቤት እንደወጣች አምናችኋል አይደል? Already አስመትተውባት ከእስር ቤት ከአንዱ እስር ቤት አንዱ እስር ቤት እንደተቀባበሏት አምናችኋል አይደል? የሚቀድመው ነገር የቱ ነው ሲባል ደግሞ ሌላ 21 የተዘጋጁት አስመትተው 10ና ዓመት 20 ዓመት ከማሳሰራቸው በፊት at least ይህንን ነገር እንታደጋት፣ ክፈሉልኝ፣ እኔ ሌላውን ቀስ ብዬ እከፍለዋለሁ፣ ቼክ የመታሁላቸው ግን እያስጨነቁኝ ነው፣ መግቢያ መውጣት አጣሁ ብላ ነው የመጣችው። ያንን ለማድረግ ነው የሄድነው። አሁንም ያንን ነው የምናደርገው። ከዛ በኋላ ላለው ለጤንነቷ ላለው ነገሯ ምናምን እኛ ራሳችን ያሰብነው ብዙ ነገሮች አሉ። ብዙ ሰዎች የሚያግዙ volunteer ኦች አሉ። ጎራ ስለተከፈለ አይደለም ሁሉም ሰው ደግሞ በአንድ ይወደኛል ብለን እንትን ማለት የለብንም። እኛ የምናስበው ነገር ምንድን ነው? እንደዚህ የሚሉት ሰዎች እንዲረዱ ደግሞ ግልጽ እንዲሆን የፈለግነው ነገር ስለነበረ ነው ቆይ ተረጋጉ ብለን እንትን ስንል የነበረው ማለት ነው። አሁን አጣርተን ብዙ ነገሩን ለእናንተ ካሳወቅን በኋላ እንዲህ ተታለለ ምናምን ከሚባለው ይልቅ ትክክለኛው መረጃ ይዞ እንዳንተ አሁን እድል የሰጠኋቸው ግቡና ጠይቁ ያልኳቸው ያልገባቸው፣ ምክንያቱም አንዱ ሲጠይቅ ለሌላው ግልጽ የሚሆንበትን ነገር ስላለ መርዳት ፈልጎ አይ ይሄ ነገር እውነት ይሆን ውሸት ይሆን ብሎ የተጠራጠረ ካለ ያንን ነገር ግልጽ ለማድረግ ስለምንፈልግ ነው ኑና ግቡና ጠይቁን እያለን ያለ ነው። አንዳንዱ ሰው የሚጠይቀው ነገር እንደዚህ ለምን ትላላችሁ በሚለው ነገር አይደለም። አሁን አንተ ለመርዳት ዝግጁ ነህ፣ በሚደረግላት ነገር ምንም ቅሬታ እንደሌለህ ነገር ትነግረናለህ። ግን እንዴት ከሰረች ለምን ከሰረች ብለህ እንትን ትናገራለህ። ይሄንን ካልክ ደግሞ የንግድን ከፍታና ዝቅታ አታውቀውም ማለት ነው።
አላልኩም። ለምን ከሰረች አላልኩም።
ወይም ደግሞ የሆነ ሰው ማግኘትና ማጣትን አታውቀውም ማለት ነው።
ተስፋዬ ማስተካከያ፣ ለምን ከሰረች የሚል ቃል አልወጣኝም፣ አላልኩም።
ሌላ ነገር አላልኩም።
የቢዝነሱን ውጣ ውረድ አታውቀውም ነው ያልኩህ። ማለት አንድ ሰው ይከስራል፣ ያተርፋል። ዛሬ የተሳካለት ነገ አይሳካለትም።
አላልኩም ነው። ለምን ከሰረች አላልኩም።
በነገራችን ላይ ብዙ ነገር ተሳስታለች። No, no, no፣ ብዙ ነገር ተሳስታለች። No፣ አይ 2000 ብር እንትን እያደረገች እዛ እንደዚህ እያለች ምናምን ምናምን የሚለውን ነገር እንትን አይደለም።
ስህተቱን ነው እንጂ።
በቃ ይሄንን ልትሰማ ይገባል እኮ። ስህተት ሆኖ እኮ ተሳስታ እኮ ነው እዚህ ጋርም ሰው ፊት የቀረበችው። የተሳሳተችውን ነገሮች እኮ ብዙ ነገር ልንነግርህ እንችላለን። በቃ የሰራችው ቪዲዮ ድሃ አትርዱ የሚለው እኮ በቂ ነው ለሷ። ሚሊዮነር ነኝ አትርዱኝ የሚለው ነገር እኮ የሰራችው ነገር በቂ ነው እኮ። እውነታውና የነበረውን የዛኛውን አስብ የደረሰባት ችግር አረዳም ማለት ይጋጫል።
አይ አልፏል።
ትክክል እውነታው የቱ ጋር ነው? አፏን ነው የምንሰማው? የተሳሳተችውን ነው የምንሰማው? ወይስ ደግሞ እሷ ስላለችን ብቻ እኮ አይደለም። አለኝ ያለው ሁሉ ያለው አይደለም አይደል? Check አድርገን ይሄ በስሜ ያለ ያለችው እሷማ እኮ ሶስት መኪና አለኝ ብላ እኮ ቪዲዮ ሰርታልናለች። ሲታይ ግን የእሱ አይደለም። ለዛ ነገር ደግሞ ተጸጽታ ውሸቴን ነው እኔ እንዲህ ያልሆንኩትን መሆኔ ነው ብላ ደግሞ ነገረችን። እኔ ያንን አላይም። አሁን ላይ ያለችበት ችግርን እንዴት ትወጣለች የሚለው ነገር ላይ ነው ማለት። Anyway 2 ደቂቃ እሰጥሃለሁ። የምትናገረው ነገር ካለ ወንድሜ ሳሚ ሀሳብን ጠቅልልና ወደ ፍቄ እንሂድ።
እሺ፣ አዎ፣ አይ ብዙ ሰው የሚሰማው ለዚህ ውስጥ የሚያወዛገበውምም አሁን ጥያቄ ስላልክ ነው የገባሁትምም። ሁሉም ሰው አሁን እዚች ጋ ያለው ሰው ስጠይቅ ያልገባህን ነገር ስጠይቅ አስወጣው እንዲህ ነው የማናጀሩ ዘመድ ነው ምናምን ይላል። እኔ ማናጀር የተባለውን ስላወራሁት ስለጠየቅኩት ነው። እንደዚሁ ሌላ ቤት አግኝቼ ጠየቅኩት ያለውን ነገር ማለት የሆነ ልክ አንዱ ሰው ሲከስር ለምን እሱም እኮ ምንም አንተ አሁን የሆነ ቦታ ሄደህ ስምን ያጠፋሉ አይደል አንተን ያም እኮ በዛ መልኩ ነው ስሙ እየጠፋ ያለው እንዴ። አንተን ስለወደደክ ሌላውን ሰው መከሰስ የለበትም። እኔ ክርስቶስን አላውቀውም የትም ምንም በቃ እንትን ሊያየው ጠየቅኩት። የአንድን ሰው ችግር ለምን ሌላ ሰው ጦስ ይፈለጋል? ሌላ ሰው ለምን ይወቀስበታል? አስተያየት ከሰጠ ደግሞ በቃ አንተ አትርዳ አንተ እንትን በል ሳይሆን ያኛውን ሰው የማሳመን ይሻላል። ካልገባኝ ቢያሳምነኝ ነው እንጂ የሚሻለው። እኔ ደግሞ እነዚህ እርዳታ ከተጀመረ ቀን በኋላ ራሱ የምታወራው ቃል ስህተቶች አሉ፣ እሱን ስህተት ማረም ነው ይሻላል ነው ያልኩት እንጂ እግዚአብሔር እርዳት። አመሰግናለሁ።
እሺ ወንድሜ፣ thank you ሳሚ። እሺ ወንድሜ። እሺ ፍቄ።
ሰላም ነው። እንዴት ነህ? ሰላም ነው ወይ? ዛሬ የባለፈው ሀሳቤ ላይ በደንብ አድርጌ አንተንም ጠይቄ የተሰማኝንም ተናግሬ ራሴን እንደወጣ የምትፈቅድልኝ ከሆነ በደንብ እናገራለሁ። በመጀመሪያ almost ቁጭ ብሎ የማያዳምጥ ሰው ሁልጊዜ ስድብና ትችት ነው። ቁጭ ብላችሁ ለማዳመጥ ሞክሩ። Record የምታደርጉ በደንብ record አድርጉ። የምታዳምጡትን real መሆኑን እንድታዳምጡ ስለምፈልግ ነው። ያን ካልኩ በኋላ በቲጂ አገልግል ጉዳይ ላይ የመጀመሪያ ሀሳብ ከሰጡት ውስጥ አንዱ ነኝ። በዚህ ሁኔታ ሰው ዝም ብሎ መጥቶ ሆቴል ይዞ በአንድ ወር እንዴት ኪሳራ ያመጣል? እንዴት ዝም ብሎ ይሰበሰባል? ብዬ ካሉት ውስጥ ነኝ። ጥያቄን ጠይቄያለሁ። ቴዲንም ቤት ያስገብቼ ጠይቄዋለሁ። ምክንያቱም ያላት የጤና ሁኔታ አሳሳቢ ሆኖ እያለ እንዴት በአንተ ፍቅርም ሊሆን ይችላል የሚል ጥያቄ ሁሉ ተጠይቋል። እቺ ልጅ እዚህ ደረጃ የደረሰችው እና የምታደርጉት ድራማ serious ለቅቄዋለሁ እና ገብተው ማየት ይሄ አንተ ቤት ከመቅረቡ በፊት ያነሳሁት ሀሳብ ነው። ያን ሀሳቤንም አልሰረዝኩም። ለምንድን ነው ብለህ ብትል አብረው የመጡ ሀሜቶች አሉ። አሁን ብዙ ሰው የማያነሳው ሸፋፍኖት የሚያልፍ ሊያሾ እነ ዘቢባ ሌሎችም ቼክ ያጻፏት እነሱ ጭምር ናቸው ተብሎ እየተወራ ነው። ስለዚህ እኔ ከአንተ አንድ ነገር እፈልጋለሁ ተስፍሽ፣ ቼኩ ባለቤቶቹ እነማን ናቸው? በየትኛው ጊዜ ነው የጻፉት? ማለትም ግልጽነትን አውቃለሁኝ በብዙ በምታደርጋቸው መልካም ነገሮች ላይ ሁላችን እኔ ማንም ሰው መጥቶ ይሄ መረጃ አለኝ ይሄ ነው ብሎ ከመጣ ይጠይቀኝ። የተሸፋፈኑ ነገሮች ስላሉ ግልጽ እንዲሆኑ ስለምፈልግ፣ ምክንያቱም እነዛ የተጻፉ ቼኮች ለማን ነው የተጻፉት? ቀድሞ 8 ወር የሚፍቹ 7 ወር የመጀመሪያው የነበረውን ነገር አልፎ፣ ምክንያቱም እች ልጅ ቤቷን ከፍታ በአንድ ምሽት 10 ሚሊዮን ይዛ ልትወጣ ትችላለች፣ መብቷ ነው። ያ አይደለም አመጣጡ ግን የእርዳታ መንፈስን ይዞ ሲመጣ በተሳሳተ በ group ከሆነ ጥሩ ስለማይሆን የሚለው ስላለ ለዛ ነው። ይህንን የዛንም የጠየቅኩት ማናጀሩ ጋር ዛሬ በአብዛኛው ሰው አንድ ሶስት አራት group የሚሸፋፍኑት ስድብ ምንም ላይ የሚመጡት መሸፈን የተፈለገው የማናጀሩን ክፍተት ነው። የዛን ቀን አጥብቀን ስለጠየቅን ነው። ይሄ ደግሞ ጥያቄ ግልጽና ግልጽ አንድና አንድ መጠየቅ የነበረበት ጥያቄ ነው። አንድ ማናጀር እዛ ቦታ ላይ ስራውን ሲሰራ ምን ገባ ምን ወጣ ነው። 1.3 ሚሊዮን ብር ሆቴሉ ተከፍቶ ከገባ የወጣው ምንድን ነው? ይሄ የማንም ሰው ጥያቄ ነው መሆን ያለበት። ምክንያቱም ያመጣችው ገንዘብ ቆይ
ምናልባት ጥያቄ ይሄ ለምን ሆነ እንደዚህ መልስ፣ ይሄ ለምን ሆነ እንደዚህ እየመለስን ብንሄድ ጥሩ ነው እና ጠይቀን
ይችን አንድ እኔ ልጨርስና
እንዳይሆን እኔ ያለኝ
ያኔም የነበረው ጥያቄ ይሄ ስለነበረ ነው እና ሰዎች misunderstanding ም ሲኖር ትክክል አይደለም ብዬ አምናለሁ። እኔ ለመጠየቅ ዝግጁ ሆኜ ለመጠየቅም ዝግጁ ነኝ ብዬ ስለማምን ነው። ምክንያቱም የቲጂ ጉዳይ ሲመጣ የመጣበት መንገድ ልክ አይደለም። አመጣጡ፣ እሷ የሄደችበት ያ ሁሉ ተጣርቶ ደግሞ ሰው መልካም ነገር ሰርቶ ሄዶ አጣርቶ ሲመጣ በጣም አክብሬ ጥያቄም ጠይቄ ነው የወጣሁት። በሰዓቱም ያ ነው የነበረው ዓላማ የዛን ቀን። አንድ ያለኝ ለአንተ ጥያቄ፣ ምናልባት ተስፍሽ ሄደ ቼኮቹን ሲሰጡ 21 ቼክ እነሚጣ የሚባሉት የመዘገቡትን ብቻ ነው ወይ የተቀበልከው? ወይስ አንተ ለምን ለምን ብለህ እሷን ለመጠየቅ እድል አግኝተሃል ወይ? ቲጂ ጋር ቁጭ ብለህ አውርተሃል ወይስ ተመዝግቦ ብቻ የተሰጠህን የተቀበልካት?
ማለት ቼኩን ነው? የቼኩን ጉዳይ ነው እየጠየቀኝ?
የቼኩ ነው።
አዎ፣ እንግዲህ አሁን ይኸውላችሁ መጀመሪያ ቼኩን እንግዲህ ሆቴሏ ልትከፍት 15 ቀን ሲቀራት ነው ቼክ ያወጣችው፣ አዲስ ቼክ። ቼኮቹ እንዳለ የተጻፉት በዚች አንድ ወር ውስጥ ነው። ከዛ በፊት ስላልነበራት ማለት ነው። ሄጄ እንዳጣራሁት ወደ ስድስት ወደ ሰባት የሚሆኑትን የተለያዩ ሰዎች መሆናቸውን በራሴ ከድምፅ ጨምሮ ማስረጃዎች አሉ እኔ ጋር፣ ከድምፅ ጀምሮ። ማንኛውም ሰው የፈለገ ሰው በውስጥ ስልክ ቁጥር ያለ አይደል profile ላይ 0967 33 33 66 ላይ የቲጂን document ፈልጋለሁ፣ ሚዲያም ላይ መልቀቅ የምትፈልጉ ማስረጃ ቲክቶክ ስለሚዘጋብን ነው። የምትፈልጉ ሰዎች በዚህ መረጃ ላክልን በሉና ልክላችኋለሁ ሁሉ ማስረጃዎቹን ማለት ነው። ቼኩ የተጻፉትን 21 ያልኩበት ምክንያት ቅጠሎቹን ቆጥሬ ነው። ፔጁ ስንት ላይ ነው ያለው? አሁን አንድ page 50 ቅጠል ይኖረዋል። ባለ 50 እና ባለ 100 የሚባል ቅጠሎች አሉት ቼክ እንደሚታወቀው። 21 ያልኩት 21ኛ page ላይ ነው ያለው አሁን እንትኑ ተብሎ ማለት ነው። ከ21 ውስጥ ሁለት ተሳስታ የተቀደደ አለ። ተሳስቶ ስትጽፈ ፊርማ ምናምን ተሳስቶ የተቀደደ አለ። So የደወሉልኝ የተለያዩ ሰዎች ምንድን ነው ያደረግኩት? መጀመሪያ ቲጂ ብር ብለው የሚጠይቁሽ ሰዎች እኔ ጋር ይደውሉ ብዬ ነው የመጀመሪያ ስራ የሰጠኋት። የደወሉላት ሁሉ እኔ ጋር ይደውላሉ። ማና አንተ እንትና እንትና እስቲ እንደዚህ እንደዚህ ምንድን ነው ያለ አንተ እንደዚህ እንደዚህ ቼክ ያለ ነው የሌለ፣ ኧረ እኔ በእምነት ነው የሰጠኋት ቼክ የለኝም ሲል ስመዘግበው እነዚህን አድርጌ ቼክ ያላቸው ሰዎች already አንድ group ላይ ደግሞ ሄደው እስር ቤት አንዴ የከሰሷት መታሰሯን ስታይ አንዱ ላይ ቀናጃቸው አንድ ሰው አለ የተወከለ፣ ሄኖክ ይባላል። ወደ 13 የሚሆኑትን ሰዎች አንድ ላይ ቼካቸውን ሀሳባቸውን
ቲክቶክ ላይ ጎጃሜው የሚባለው ነው ሄኖክ፣ ሌላ ሰው?
ሄኖክ ወይም ጎጃሜው የሚባለው ሰው እሱ ጋር ቼኮቹ አሉ ማለት እነዛ አንድ ላይ ያሉት አሉ ማለት። ቲጂ ከዚህኛው እስር ቤት ስትወጣ ሌላኛው ያሳስራት ስለማይገናኙ ነው፣ information ኑ ስለሌለው ነው በሌላ አስመትቶባት ድጋሚ ሁለተኛ የታሰረችው። ስለዚህ እነዚህ ቼክ የያዙት የተለያዩ ሰዎች ናቸው። ለዚህ ደግሞ እርግጠኛ ሁኜ ነው የምናገረው። ለዚህ ለመጠየቅም ይሄ ሚዲያ ነው አይደል? Save ተደርጎ ይቀመጣል አይደል? እኔ ላመንኩበት ነገር ነው ነፍሴን የምሰጠው። ነገ ለማደርገው ነገር ተጠያቂ እንደሆንኩ ስለማምን እንደዚህ መስመር የሚያስቱ ሰዎች ነገ እንደሚያፍሩበት እርግጠኛ ስለሆንኩ ነው። ለዚህ ማስረጃዎች ደግሞ እንትና ተጽፎለት እንትና ተጽፎለት የምንላቸው ሰዎች ስራ የላቸውም እንዴ? እነ ዘቢባ እኮ አልበሟን ለቃ በሚሊዮን የምትሰራ ልጅ ነች። በአንድ መድረክ ብዙ ነገር የምታገኝ ልጅ ነች። ቲጂ ጋር መታ እሷ ላይ ተንተርሳ ልትሰራ የምትችል ልጅ ነች ዘቢባ፣ ወይስ ደግሞ ቲጂ ነች ባላት ስምና እንትን ዘቢባን እንደው ማስታወቂያ ስሪልኝም ብላ ልትመጣባት የምትችለው? እንዴት ነው value የምናደርገው? ተግባባ እንትን አይደለም ዘቢባ እንዲህ እንዲህ ልታረጋት ምናምን እንዴ፣ እሷ እኮ አልበሟን የሸጠችበት ብር ራሱ በቂ ነገር አላት። Normally እነዚህ ለእነንትና ተጻፈላቸው እንዲህ ድራማ ለመስራት እሷን ለማገዝ በሚለው ሂደት ውስጥ ከሆነ ችግር ላይ ነች። እነዛን ሰዎች ማረጋገጥ የምትፈልጉ ሰዎች ደግሞ ምንድን ነው እሱ የነገ የቤት ስራ ልንገራችሁ ከወዲሁ፣ ብር ያላቸውን ሰዎች ሁሉ በቪዲዮ እኔ እንትና እንትና እባላለሁ፣ ይሄው ቀበሌ አድራሻ እዚህ አካባቢ ነው፣ ቼኬ ይሄ ነው ብዬ ቪዲዮ ልቀርጻቸው ፕሮግራም ይዣለሁ። ቪዲዮ ይኸው ይባላል።
ለመሰለ ይህንን የጠየቅኩት ተስፍሽ አንድ ነገር 100% አውቃለሁኝ። በብዙ ነገር ላይ ሰዎች በሚሉት መንገድ ሳይሆን በስነ ስርዓቱ በመልካምና በብዙ ነገር ላይ አውቃለሁ። ለዛም ነው ጥያቄም ስጠይቅ የቲጂ ጉዳይ መጥቶ አክብረኝም ገብቼ በዛ ሁሉ ሰው ፊትም የጠየቅኩትን ጥያቄ ጠየቅኩትና ለተባለው ነገር I don't care። ማለትም ለምን ፎቶዬም ተቀላቅሎ እንደወጣ ጥያቄ እናንተኔ ሳይሆን ይገባኛል። ምክንያቱም የዛሬ ዓመት ከምናምን የነበረ ጀርመን ላይ በ human trafficking የነበረ ታሪክ ዛሬ ሰሞኑን ይዤ ስለነበረ ያ ነገር ስለተጨመረ ነው። እሱ ደግሞ አይቆምም። ዛሬ የመጡት ልጆቹ ራሳቸው ናቸው የተበሉት የተዘረፉት። እንግዲህ ሀቀኛ ነኝ እኔ ማንንም ዘርፌ አላውቅም የሚል ሰው ተማሪዎች፣ የዩኒቨርሲቲ ተማሪዎች ተስፋ ቆርጠው almost ህይወታቸው ተበላሽቶ ባሉበት ሁኔታ ያ ድምፅ አሁን እንኳን ብትፈቅድልኝ የ3 ደቂቃ መክፈት እችላለሁ። ብዙ ታሪኮች አሉና አደባባይ የወጣ ሚዲያ ላይ የሚወጣ በህግ የተያዘ ከነ ማስረጃው ከነ ምኑ የመጣ ከ10 ሰው በላይ እንኳን አለ። የእነዛን ሰዎች ገንዘብ እንግዲህ እሱ ይመልስላቸው እንደሆነ እናያለን። እኔ እዚህ ጋር ከሌ ከሌ አልልም፣ እቀጥላለሁኝ። ምክንያቱም ሌብነት ከተባለ የሌሎች ሰዎችን ዝርፊያ ዘርፎ አንድ ላይ ማስተባበር ወይ እነዛን ሰዎች protect ማድረግ ትክክል ነው ብሎ ካመነ ይቀጥልበት። እኔ ችግር የለብኝም። የምኖረው I know ከተማ ላይ ሰው በሚያውቀው ቦታ ላይ ነው። ማንኛውም ሰው በፈለገው ሰዓት መምጣት ይችላል። አድራሻዬን፣ ቤቴ ምናምን ነገር በደንብ አድርጌ እለቃለሁ። የእሱ ችግር
ወደ ሌሎቹ መስመር እንዳይስትብን ሌሎች እዚሁ ጥያቄዎች ላይ
No, No, ለምን ይሄንን እንደምልህ ታውቃለህ? ባመንክበት ከሆነ ይሄንን ጉዳይ አንተ አይተህ የከሌ ከሌ ብለህ ባልክበት ጉዳይ ላይ ማንም ሰው ቲጂ ቤቷን ከፍታ አይደለም ቲጂ ማንም ሞልቶኛል የምኖረው የሰለጠነ ዓለም ነኝም ያለ ሰው ቤቱን ከፍቶ በፈለገው መንገድ ጠይቆ የፈለገው ማድረግ ይችላል። ያ መብቱ ነው። ማንም ሰው አይከለክለውም። Social media ላይ አካሄዱ እንዳይበላሽ፣ ሰዎች ታማናይነት እንዳያጡ ወይም ደግሞ በተለያየ መንገድ ላይ ሲመጣ እንዲህ አይነት ተጠያቂነት ያለው ስራ መሰራት አለበት ብለው ከሚያምኑትም ውስጥ ነኝ። መጠየቅ ብቻ ሳይሆን መጠየቅም እንዳለብኝ አምናለሁ እና ለዛ ነው ይሄንን ያልኩት። ተስፍሽ ጥርት እንዲልልኝ የዛን ቀንም almost መጨረሻ ላይ ስለወጣሁኝ ለዛ ነው። Almost አንተ አምነህበት ሄዳ ሳያጣራ ሳያይ ምናምን ሲባል ስለነበረ እኔ 100% እዛ ጋ ያለውን ነገር ተስፍሽን ጠይቄያለሁ በሰዓቱና አጣርተሃል ስላልኩ ዛሬም ግልጽ እንዲሆን ስለፈለግኩ ነው ይህንን እምልህ። የቲጂ ጉዳይ እንደሆነ ምናልባት እንደውም ሁለት ወገን መከፈሉ ለእሷ ሊጠቅማት እንጂ ሊጎዳት አይደለም። በእልህ አንዱን group የማይወድ አንዱ መጥቶ የበለጠ ሰጥቷት ነውና የሚመጣው ያ ምንም ችግር የለውም። ልጅቷ እንኳን የሚሰራ ሰው
ይቅርታ አንድ ጊዜ ፍቄ ለሁሉም እንዲረዳችሁ አንድ ነገር ላሳያችሁ። በምን ያህል ሰዓታት ውስጥ ሄጄ እያንዳንዱን ነገር check ሳደርግ የነበረውን ነገር ላሳያችሁና ምናልባት እዩት። ይሄ በጨለማ already እዛ እሷ ቤት ሄጄ በጨለማ ቪዲዮ የቀረጽኩት ነው።
ሰዎች ዕዳ ያለባቸው ሰዎች እዚህ
እነዚህ ሰራተኞቿ ቤት ውስጥ ያሉ ሄጄ interview ያደረግኳቸው። Normally ይሄ ደግሞ በጨለማ ሄደን ለፕሮግራሟ ይሄ ለምርቃቱ ጊዜ እንትን ያለችው የገዛቻቸው እቃዎች
ሰዎች ላዲሱ ሆቴሎቿ ውጭ የገዛቻቸው እቃዎች ናቸው። እነዚህ ሁሉ እንግዲህ ለስራው የተገዙ እንዳለ እነዚህ እቃዎች እንዳለ።
እነዚህ በነገራችን ላይ እነዚህ ቼክ የተጻፈላቸው ሰዎች የድራማው አካል ናቸው። አብረው የሚጠቀሙ ከሆነስ ለሚለው ነገር ጥሩ ነው። የድራማው አካል ከሆኑ ይህንን ሁሉ ሰው ቼክ ቀዳ ቀዳ ድራማ ማሰራት የምትችል ከሆነ በቲጂ mind አሪፍ ዳይሬክተር ነች ማለት ነው እና ልታበረታቷት ነው የሚገባው። 20 ሰዎችን manage አድርጋ አስተካክላ እንዲህ ስትባል እንዲህ ትላለህ አይደለም። ሁለት እና ሶስት ሆነህ እንኳን ሰርቀህ የተምታታ ነገር የምትናገር ማስተዋል የጎደለው ሰው 21 ሰዎችን አቀናጅቶ ተመሳሳይ ነገር ይናገራሉ ብሎ ገምቶ ይህንን ነገር ማድረግ ከቻለች በጣም mind ዷን ልናደንቅ ነው የሚገባው። ከዛ ባሻገር እንትን ያልኳቸውን ነገሮች ልንገራችሁ።
ተስፍሽ አንድ ደቂቃ ላውራና ልውጣ እንዴ?
ኦ ኢሱ ሰላም ነህ?
እንዴት ነህ?
አለን። አንድ ጊዜ ብትታገዘኝ ደስ ይለኛል። ለሆነች አንድ ደቂቃ ከቲጂ አገልግል ልጀምርላችሁ። ቲጂን እንደናንተው እዚህ ሚዲያ ላይ ነው ማውቃት። ቢሮዬን የመጣችው ቀጥታ እንግዲህ የእሷን ጉዳይ ከያዝ በነጋታው መምጣት አለብሽ ብዬ ቲጂ ከመጣች በኋላ አንድ ሰዓት ሙሉ ነው record ያደረግኳት። ከየት ተነስታ ነው እዚህ የደረሰችው? ምንድን ነው እሱ ያለው ነገር የተፈጠረውን የሚለውን ማለት ነው። እያንዳንዱን ነገር።
ከሳውዲ መጣ። መጀመሪያ ዱባይ ነው የሄድኩት። ዱባይ መጣ። ከዱባይ መጥቼ ምግብ ቤቶች ከፈትኩ። ሶስት ምግብ ቤቶች 02 ጉልት ውስጥ ሌላ ሰዎችም አሁን አሉ። ጓደኛ ነበረኝ። ጓደኛዬ የዱባይ ብር ሲያልቅ ሙልጭ ብሎ ሲያልቅ ሌላ
ይሄ ከመጀመሪያው ሳውዲ ሄዳ አስተዳደጓን ምናምን እንደ ማንኛውም ሰው መረጃ ስለምፈልግ ምን background እንዳሳለፈች፣ በምን አጋጣሚ እዚህ እንደደረሰች አንድ ሰዓት ሙሉ አብረን ቁጭ ብለን ነው record ያደረግኳት። ይሄ
አቶ ሄኖክ።
እግዚአብሔር ይመስገን።
እንደምን አለ? ተስፋዬ ክንፈ እባላለሁ። ከጀጎል በጎ አድራጎት ድርጅት ነው የምደውልልህ።
ምን አልክ ወንድሜ?
ከጀጎል በጎ አድራጎት ድርጅት ነው የምደውልልህ። ተስፋዬ ክንፈ እባላለሁ።
እሺ።
ምናልባት ከኋላ ጫጫታ አለ። በቲጂ ጉዳይ ላወራህ ነው። እኛ ቅድም ነግራለች እና ስልኳን ሰታኝ ነው፣ ስልክህን ሰታኝ ነው።
Okay፣ እሺ።
ተስፋዬ እባላለሁ። አሁን አንተ ግልጽ እንድታደርግልኝ የፈለግኩት ጥያቄዎች አሉ። አንደኛ normally ውክልና ወስደሃል አይደለ? ብድር ያለባቸው ሰዎች እንዳለ አንተ handle እንድታደርገው።
አዎ፣ በንግግር ቁጭ ብለን አብረን።
አዎ፣ በሰላም ነው፣ በ positive way። So ጠቅላላ ያለባትን ብር አንተ ጋር የወከሉ ሰዎች ጠቅላላ ያለባትን ብር ትነግረኛለህ? ታውቀዋለህ በቃልህ or አንተ ጋር ያሉት?
እኔ ጋ ከ3 ቀን በፊት ይመስለኛል እሷ ወደ ሚዲያ የምትወጣበት ጠዋት ጀምረ ነው ማለት የሆነ ሳንቲም ብሳሳት ነው 1,391,400 ብር ይመስለኛል።
Okay፣ አንተ
ይሄ ማለት anyway እንትን አላልባችሁና ድራማ ከሆነ መንግስት ያለበት ሀገር ላይ ስለሆነ ከህዝብ ላይ ብር መዘረፍ ስለሌለበት መጠየቅ የሚገባው አካል ይጠይቅ። Part የተሰጠው፣ ኃላፊነት የተሰጠው አካል ስላለ እኔ በሚዲያ እታወቃለሁ። ይህንን ችግር አለ፣ ይሄ የተጭበረበረ ነው የሚል ካለ ከኔም ከነ ግብረ አበሮችም ከነ ቲጂም ሆኖ አንድ ላይ የሚጠይቀን አካል አለ። ያ አካል እኛን ይጠይቀን፣ ለዛ ዝግጁ ነን፣ ድራማ ከሆነ። ከዛ ውጪ ይሄ ሄኖክ ይባላል። ሄኖክ ማለት already እሷ ስትታሰር ተባብረው already እሱም ብር አለው፣ ሌሎችም ብር አላቸው፣ እንዲመለስልን ትውጣ፣ ያለውን ነገር በሽማግሌ እናድርገው ተብሎ ውክልና የተሰጠው ሰው ነው። የ13 ሰዎችን document የያዘ ያልኩ ማለት ነው። ሄኖክ ወይም ደግሞ ጎጃሜ በሚባል እሱ ደግሞ ገብቶ እያረጋገጠ ቪዲዮም እያሳያችሁ ነግሯቸዋል። ቲክቶክም አለው።
Understand ለመሰለ እኔ ከመጀመሪያም ጠያቂ ስለነበርኩ ነው። የኔንም ባህሪ ታውቃለህ። አሁን የምጠይቀው ከክፋት እዚህ ጋርም ያለ ሰው እንዲረዳ የምፈልገው ከመጥፎ angle አይደለም። ሰውን ሳምንም ተስፍሽን ሄጄ አጣርቻለሁ ካለኝ አጣርቷል። I believe በቃ እምነቴ ነው ይሄ፣ የኔ ሰውን ማመን መብቴም ስለሆነ። ነገር ግን በሰዓቱ ሲመጡ ከነበሩት ውስጥ ያላቸው ሰዎች ከሆኑ የእነሱን ብር እሷን ፊት ለፊት አምጥተው ተለምነው ከሚጠየቅ እሷን ለምን በምህረት በይቅርታ አድርገው ወደ ሕክምና ወይ ወደ ጸበል ለምን አትሄድም? ነፍሷ ተጨንቃ ለምን አደባባይ ወጣች? የሚል የሁሉ ሰው የነበረ ጥያቄ ስለነበር ነው። እኛም ይጣራ ከቼኩ እኔም ጽፌያለሁ። ቴዲን ከጠየቅኩት በኋላ የመጀመሪያ አንተ እዛ ሳትሄድ በፊት አለቅቄያለሁ። ያንን ያልንበት ምክንያት መልሱ ከመጣ፣ ሰው ሄዶ ካጣራ ያለው ይሄ ነው ከተባለ that's the way። በቃ ማንም ሰው ቢሆን እኮ እንደኔ ተነስቼ ከዚህ ጋር አሜሪካ ውስጥ ሰው ሆኖ ኪሳራ ላይ ሆኛለሁ ብሎ ቡቲኩ እየታየ ሰው ቪዲዮ ቀርጾ አሳይቶን የለ እንዴ? ኖርዌይ እየኖረ YouTube ገቢ እያገኘ ደሞዝ እየሰራ ሰው መብቱ አይደለ እንዴ? ማንም ሰው እኮ መብቱ ነው። እኔ እንደ ፍቄ እኮ ማንም ሰው አይከለክለኝም። ቤቴን ከፍቼ፣ ኢንተርኔቴን ከፍዬ፣ ስልኬን አስቀምጬ፣ መብራቴን ከፍዬ፣ የራሴን ቤት ኪራይ ከፍዬ የምኖር ሰው በፈለግኩትን ወጥቼ ይሄ ነው ትክክለኛው። ዋናው ትልቁ ነገር ትክክለኛው ጥያቄ ይምጣ ነው። ትክክለኛው ነገር ከመጣ ማንም ሰው የፈቀደው ልቦ ያለውን ነው የሚያደርገው። ሰውም ተጭበርብሮ አይደለም ወይም ነገ ጠዋት እንደሌላው ሰው ድራማ ነው ተብሎ አይባልም። እና ለዛ ነው የኔ የዛን ቀንም የነበረኝ ጥያቄ ያ ስለነበር ነው ወደ ማናጀሩ ጉዳይ የሄድኩት። ለምን የማናጀሩን ጉዳይ ተንጠልጥሎ የቀረ ነው። እመጣለሁ፣ በቪዲዮ መጥቼ አስረዳቸዋለሁ ብሎ ሌላ ቦታ ሌላ ቦታ ላይ ይናገራል። ጠብቄ ነበረ ይመጣል እዚህ ብዬ አልመጣም። ምክንያቱም እሱስ ደሞዙን ትቶላታል ወይ፣ ባልሰራበት ደሞዝ እየጠየቃት ነው ወይ?
ሚጣስ የምትባለው ልጅ አብራት ያለችው ልጅ የ20,000 ብር ዕዳ በስሟ ተጽፎ ሰምቻለሁ፣ ጸሐፊዋ ነች ተብሏል። አሁንም እሷም ብሯን እየቆጠረ ነው። እች ልጅ አሁንም ሰራተኞቹ እየቆጠረባቸው ነው ቁጭ ያሉት። ምንድን ነው? ምክንያቱም ተስፍሽ አንዳንዴ ሰው ከአይምሮ ጋር ካልሆነ stress ሲበዛ፣ ጭንቀት ሲበዛ ነግጄ አውቃለሁ። Over የሆነ load ሲሆን የሰው ልጅ ጭንቅላት መቋቋም ያቅተዋል። ያንን በምን አይነት መንገድ እያያችሁ almost በቃ ግድ የለም ብሩ ብቻ ይምጣ እንጠይቅላትና ይሄ የቼኩ ይከፈል። ከዛ ደግሞ እንደገና ሌላ የሚያስጨንቃት ሰው እየመጣ እች ልጅ በሽተኛ ሆና ትቅር ወይ? እንደ ሰው እኔ አሁን እንደ እህቴ ነው የማስበው፣ እንደ አንድ ሰው ነው የማስበው። ማንንም ሰው
ለእነዚህ ጥያቄዎች አጭሩ መልስ መጀመሪያ ያው እኔም በዚህ ጉዳይ ውስጥ የገባሁት ከተኛሁበት እንግዲህ ሰዎች እነ ጉቺና መሲ ብርጅስቶን እና እስቲ ብለውኝ ነው ጠርተውኝ አረጋግጥልን። ከዛን እኔን ያው ለማንኛውም ሰው ማረጋገጥ ግዴታ ሆኖ አይደለም። እቺ ልጅ አረብ ሀገር ታሪክ አላት። ስደት ሄዳ ተንከራታ ብዙ መከራ አይታ የመጣች ነች። እዛ በሄደችባቸው ጊዜያቶች ውስጥ እኔ ደግሞ ጀጎል አረብ ሀገር ያሉ እህቶችን ይረዳል፣ ይመለከተኛል። እንደ አንድ ወንድምም ማረጋገጥ ካለብኝ ሰዎች መጭበርበር እንደሌለባቸው ስለማምን ታዝዤ ያንን አደርጋለሁ። ይህንን አረጋግጬ መጣሁ። ሳረጋግጥ እያንዳንዱን ነገር አብዛኛውን አሁንም አጀንዳ አድርጎ ቤታቸውን ከፍተው የሚያወሩት እኔ የነገርኳቸውን እየሰሙ ነው። እኔ 25,000 ሰው ባለበት የነገርኳችሁን መረጃ ይዘው እንዲህ ትላለች እኮ እንዲህ ትላለች እኮ ብለው አቃቂር የሚያወጡት የተነገሩት ሁሉ እኛን ይመለከቱ ነው ላይ ሌላ ጉዳይ ነው። ምንድነው እሱ? እንዲህ እንረዳሻለን። የመጀመሪያ ቀን ልትወጣ ስትል እነ ማስተር አብነትም እነ ብሩኬም ሆነው የረዳዋት ቀን 10,000 ሰው ሆኖ ያዋጡላት ቀን ነገ በነጋታው ደግሞ ሌሎችም እርዳታ ትረጃለሽ እስኪሞላልሽ ድረስ ስለተባለች ይመዝገብ ምናምን በሚለው ተመዝግቦ ራሳቸው የመዘገቡት ወረቀት ነው። የመዘገብኩት አይደለም የሰጡኝ። Document ፈልጋለሁ ስል ነው ጽፎ የሰጡኝ ይህንን የተጻፈው። ይህንን ለህዝብ የማቅረብ ኃላፊነት ነው ያለብኝ፣ አቀረብኩ። አሁን ቄጤማ ለምን እንደዚህ ይሆናል፣ ልብሷ ለምን እንደዚህ ይሆናል፣ የኔ ጉዳይ አይደለም። የሚመለከተን ነገር ግን ምንድን ነው? እቺ ልጅ ችግር ላይ ነች አይደለ? የተባለው ሁሉ ብር በእኔ ቤት ይሰበሰባል ወይም ደግሞ እኔ እሰበስባለሁ የሚል ቃል አልወጣኝም። በነገራችን ላይ አሁን ነው በእልህ እንደውም እሰበስብላታለሁ ብዬ ልሰበስብ የተዘጋጀሁት እና ከ2 ቀን በኋላ እንሰበስብላታለን። ምክንያቱም አሁን የተፈለገው ነገር እስር ቤት የገባችባቸው እዳዎች 1 ሚሊዮን 1.3 ሚሊዮን 391 ሺህ ብር በቼክ የጻፈችው ስለሆነ እሱ ነው የሚያሳስራት ከአንድም እንትን እየተባለ። ምክንያቱም እቺ ልጅ እስር ቤት ከገባች በአንድ በደረቅ ቼክ ምን ያህል ልታስር ሰው እንደሚችል ህጉን የሚያውቅ ሰው ነው። የ21 ሰው ክስ ደግሞ ምን ያህል ጊዜ ሊያሳስራት ይችላል? የኔ issue አሁን ይህንን ነገር እንደምንም ብዬ ማስተካከል በ4 በ5 ቀን ይህንን የሚያደርጉት ሰዎችንም ቤት ለቤት ሄዶ በደውሎም በመለመን ጭምር ታገሱን በማለት ነው። እግዚአብሔር ይመስገን አሁን ትልልቅ ቻናሎች ላይ እየቀረበች ነው። ዩቲዩቦች እና ትልልቅ ቴሌቪዥን ጣቢያዎች ላይ እውነታውን የሚያረጋግጥ ቲክቶክ የሚያግደውን የሚከለክለውን ታርገዋል፣ ሊቢሪያዋን ምናምን ባለቤቱን መኪኖቿ የተባሉትን የተሳሳተውን ነገር ማስረዳት የሚቻልበትን ነገሮች ማሳየት የሚቻልበት access ኦችን ለህዝብ እንዲቀርብ አድርገናል። ያ ነገር ነገና ከነገ ወዲያ ይወጣል በቪዲዮ ሲወጣ ያ ሲወጣ at least ሀቅ እንዳላትና እንደተበደለች የሚያውቁ ሰዎች የተወሰነ ነገር contribute ካደረጉላት እኔ ባለኝ እንደዚህ የማሰባሰብ ልምድ አንድ ነጥብ ምናምን 2 ሚሊዮን ብር ብርቅ ሆኖ አይደለም። 38 ሚሊዮን ብር 2 ወር ቁጭ ብለን ከሞት ያዳናትን የሌላን ጉዳይ ያሰባስንበት ሂደት አለ። 7 ሚሊዮን 8 ሚሊዮን ያሰባሰብኩበት ብዙ ታሪክ አለ። ለቦረና ድርቅ በሚሊዮኖች ለተራቡ ሰዎች ብዙ ያደረግነው ነገር አለ። አይደለም እንዲህ ተናፍሶ ለመርዳት የተዘጋጁ ጎራ የከፈሉ ህዝብ ባለበት ማለት ነው። ይህንን ቼክ የተጻፈባትን ነገር እኔ ካቀለልኩላት እና ሌሎቹን መስመር ካስያዝኩላት እነዚህ የማይመለከተን ሰራተኛ የቤት ሰራተኛ እንትን የሰራተኞች ደሞዝ ተብሎ 287 ሺህ ነው። ያውቋታል። አዲስ ሰዎች አይደሉም። At least ሊታገሷት ይችላሉ። ሊታገሷት ይችላሉ። አንዳንድ ጊዜ የምትችለውን ጠጠር ባህር ሙሉ አሳ ዳር ላይ ሆኖ የታገለ ሁሉንም ልመልስ ብላ አትታገል። At least አቅም በሚችለው አንዷን መልሰ የአንድ ነፍስ ማትረፍ ትችላለህ። እኔ አንድ ጠጠር ከጣልኩ ማን ያውቃል ያለውን ብር አይደለም በሚሊዮኖች ተደርቶ 20 እና 30 ሚሊዮን ቢያደርግላት no እኔ cover አደርገዋለሁ አትንጫጩ ብሎ እኮ አንድ እኮ ባለሀብት cover ሊያደርግላት ይችላል። ለምንድን ነው ክፉ መሆነው? At least እቺ ልጅ ያለባትን ዕዳ ግማሹን እንኳን ብታቀልላት ሌላውን በቃ እኔ ሞክሬላታለሁ። እንዴ ስንት ብር አሰባስበንላቸው ህይወታቸው ያለፉ ሰዎች የሉም እንዴ?
4 ሚሊዮን 5 ሚሊዮን ሰብስቤ እኮ እኔ ህይወቱ ያለፈ ሰው አለ። የምችለውን ግን አድርጌያለሁ፣ የሚጠበቅብኝን አድርጌያለሁ።
ተስፍሽዬ ልጨርስና ይቅርታ ላቋርጥና ልጨርስና እንትን ላለው ትንሽ ጉሮሬን እየያዘኝ ስለሆነ በዝንጅብል ነው ያለሁት። ቶንሲል ይሁን ጉንፋን ይሁን አላወቅኩም። እና ትልቁ ነገር ተስፍሽዬ thank you ማመስገን እፈልጋለሁ። በነገራችን ላይ ማንም ሰው ኢትዮጵያ ውስጥ አይደለም ሄዶ የሆነ ቦታ አጣርቶ ይህን ያክል ቀን ቁጭ ሊል፣ እዚህ የሰለጠነው ዓለም ላይ ቁጭ ብሎ የሆነች ነገር ብትለው ማንም የማያደርግበት ሀገር ላይ ነው የምንኖረው ሁላችንም። ለሰው ታሞ ለሰው ሆኖ የሆነ ነገር ማድረግ እንደ ቀላል አይደለም። የዛን ቀን አመስግኛለሁ፣ ቤቴንም ከፍቼ አመስግኛለሁ። እድሉን አግኝቶ ማውራት፣ መናገር፣ መጠየቅ መቻል አንዱ ትልቅ ነገር ነው። ማናቸውም እንድንጠይቃቸው የማይፈልጉ ሰዎች የነበሩበት ጉዳይ ስለነበረ መጀመሪያ ላይ በቃ ጠይቁን እየተባለ የተባለበት ጉዳይ ነው። ይሄ ደግሞ ለጥያቄ ክፍት ሲሆን ሰዎች መጥተው ሲያስረዱን ለመረዳት መሞከር ራሱን ችሎ አንድ ነገር ነው። ሀሳቡን መደገፍ መቃወም ሌላ ጉዳይ ነው። በድፍን የጭልም ባለ ነገር ውስጥ መሄድም ስህተት ነው። ምናልባት ብዙዎች እድሉን አግኝታችሁ ዩቱብ እና ቲክቶክ ስላላችሁ ከሆነ ሁላችንም ጋር ያድላለን። እንደፈለግን የመናገር እንደፈለግን የማውራት access ኡም አለን እድሉም አለን። ከነቦርጫችንም ቢሆን ችግር የለብንም። ፊታችን ብቻ ስለሆነ የሚታየው እና እነማንን እንደምል ታውቁታላችሁ። አንድ ቀን በደንብ በሰፊው ይሄድበታለሁ። የመናገርም access ኡ ስላለኝ ምንም ችግር የሌለብኝ ሰው ነኝና ትልቁ ግን ልልህ የምፈልገው ተስፍሽ real በርታ። ይሄንን ጉዳይ አጣርተህ አምነህበት ይሄ ነው ያለው፣ ይሄ ነው solution። በነገራችን ላይ ትልቅ መፍትሄም ነው ይዘህ የመጣኸው። የአንድን ሰው ድፍን የሆነ ችግርን ከማምጣት ይልቅ ዘርዝሮ ይሄ ይሄ ያለ ቅድሚያ የሚሰጠው ይሄ ነው ብሎ ማምጣት ሰውኛ ባህሪ ነው። ይሄ ከማንም ሰው ደግሞ መልካም ከሆነ ሰው የሚጠበቅ ነው። ይህንን መልካምነት አይወሰድብ ነው የምለው። ሰዎች የፈለጉትን ሊሉ ይችላሉ። አሁንም ከዚች ደቂቃ በኋላ ቆርጠው ደግሞ ሌላ ለ3 ቀን የሚያገኙበትን ገቢ ሊሰሩ ይችላሉ። ሸቅሉ፣ ችግር የለብኝም። እኔ ሚዲያ ላይ ወጥተን ፊታችን ታይቶ አደባባይ መተን ለምናደርገው ፈጣሪና ህሊናችን ነው። እኔ ህሊናዬ ነው። አልጋ ላይ ስተኛ እንቅልፍ የከለከለኝ ቀን ነው ጥፋቴ ብዬ የምለው። ከዛ በተረፈ ፈጣሪ ነው። እናንተ በምትበጠረቁት ልክ ነው። በነገራችን ላይ የትዕግስት የቲጂ አገልግል ዛሬ የብዙ ሰዎች ዘር ነው፣ ውጤታችሁ ነው። ይሄ የዘራችሁት ነው። በውሸት በማስመሰል በታይታ በማትኖሩት ኑሮ show up እያደረጋችሁ በመኪና በቤት የምታሳዩትን እሷም አርጊ እንዲህ ስታረጊ ነው ቢዝነስ የሚመጣው ስለተባለች በውሸት የመጣችበት መንገድ ውጤታችሁ ነው። እናንተ የዘራችሁት ነው። ዘራችሁን ነው ዛሬ የምታጭዱት። የምትቃወሙት እናንተ ከስንት ዓመት ወይም ከስንት ወር በፊት እነማን ነበራችሁ? በሌላችሁ ነገር ላይ ይህንን እሷ ላይ ስላያችሁ ጠላችሁ። ዛሬ የምትኖሩት ሰዎች አላችሁ። ዛሬ አናታችሁ ላይ credit ተቀምጦ ስትወጡ ስትገቡ እንቅልፍ የሚነሳችሁ ፖስታ ተቀምጦ ከአንድ ጓዳ ከአንድ ቤት የማትወጡ ሰፈር እንኳን አደባባይ የማትታዩ ከተማ መሀል ብቻችሁን ዛሬ በዚች ልጅ ጉዳይ ይሄን ያክል የምትሆኑት ዘራችሁ ነው፣ እያጨዳችሁት ያላችሁ ዘር ነው። እኛ ደግሞ እያለን ያለነው social media ው balance ያድርግ ነው። Balance ያድርግ። እኔ በስነ ስርዓት ነው የምናገረው። በሰዓቱ ተቃውሞ ከነበራቸው ሰዎች አንዱ ነኝ። ግልጽ ጥያቄ ነው የጠየቀ። ይጣራ፣ something behind ካለ አለ፣ ከሌለ ደግሞ የሰው ልጅ ነኝ። ሰው በሳምንት 10 ሃይማኖት የሚቀያየርበት ዓለም ላይ የኖር ሀሳቤንም አልቀይረው ማን ስለሆንኩ ነው። ባመንኩበት ሀሳቤን እቀይራለሁ። የሰው ልጅ ነኝ እኮ።
ተስፍሽ አንዴ ላውራ።
አንዴ ልጨርስና ቆይ ሳምዬ ልወጣ ስለሆነ እና
አንዴ እሱ ሀሳብህ ላይ ነው መጨመር የፈለግኩትኝ። ምን አለ መሰለክ፣ እኔም አሁን እንዳትረዳ ከሚፈልጉት ዋነኛ ሰዎች አንዱ ነኝ። ሀሳብን መግለጽ ይቻላል። ነገሮች ውጥንቅጥ ወጥቶ ከግራም ከቀኝም ከላይም ከታችም የመጣ ማዕበል አእምሯችንን አናውጦታል። ዛሬ ራሱ የወጣ ነገር አለ። መኪናው እንደሌለ እንደተሸጠ 5 ነጥብ ምናምን የነበረ ሚሊየን የመኪናው ሲቀነስ እንደዚህ ውጥንቅጡ የወጣ ሀሳብ አለ። አሁን እነዚህ
ግልጽ አድርገው።
እሷ እጅ የነበረ በዕዳ ተይዞ የነበረ መኪና ተሽጦ እንደተሸጠ እጇ ላይ እንደሌለ በራሱ አፍ ያወጣችው እነ ጉቺ ጋር ያለ እንትን አለ። ተስፍሽ እኔ ቪዲዮ እየሰራው ነበር እንዳትር
አሁን no፣ አይ አሁን አንተ እርግጠኛ ሆኜ እንትን ልልል ስለፈለግኩ ነው የትኛው መኪና የሚለውን።
No፣ እኔ አንተን አውቃለሁ ተስፍሽ፣ እየሄድክበት አይ አለው መንገድ ከቅንነት በራስ ወይ እየሄድክበት ያለውን መንገድ
ላብራራልህና ግልጽ ላድርግልህ። ሌላ No፣ እሱን አይደለም። አሁን እሱን ማስረዳት አይደለም ኢሳም፣ አንድ ጊዜ አዳምጠኝ። አሁን ይሄ ተሸጠ የሚባለውን ለዚህ ለ3000 ሰዎች ላብራራላቸው ስለፈለግኩ ነው። ሁለቱ መኪኖች ቪትሱና ፕላትዙ የክራይ ነው፣ ተመልሰዋል ለባለቤቱ። ፕላትዙ ወስዷል። ቪትሱ ደግሞ እነዚህ 13ቱ ያልኳችሁ እነ ሄኖክ ምናምን ያልኳችሁ group ኦች ይዘውታል። Already እነሱ ጋር ነው ያለው መኪናው። ይሄ በስሟ ያለው ብቸኛ ነገር አንዷ ዲዛይሯ የነበረችው በአዋጭ የተከራየ የወሰደቻት ቆጥባ 750 ሺህ ቆጥባ የነበረችው መኪና ነው። እስር ቤት ከገባች በኋላ ምን ተፈጠረ? ያንን ነገር document የምትፈልጉ አሁንም በ0967 profile ኤ ላይ ስልክ አለ፣ 67 33 33 66 ላይ ሙሉ መረጃውን እልክላችኋለሁ። እሺ፣ ማወቅ የምትፈልጉ ሰዎች እዚህ ላይ ስንለጥፈው እየዘጋብን ስለሚዘጋብን ነው። So ምንድን ነው የሆነው መሰላችሁ? 2.1 ሚሊዮን ብር ዕዳ አለባት። የዛው ያዋጩ በየወሩ መክፈል ያለባት ወደ 288 ሺህ እና ብዙ ወጪዎች ብቻ አንድ ላይ እንትኖች አሉ፣ እዳዎች አሉ። So ምንድነው እሱ እዛ ከእስር ቤት ስትወጣ ሸጬ ከፍላችኋለሁ ያለቻት ብቸኛዋ ንብረቷ እሷ ነች። መኪናዋ ዲዛይሯ ማለት ነው። ብቸኛ ንብረቷ ያውም ከነ ዕዳው ማለት ነው። ምንድነው ያደረገችው? ሰው ፈለገች። በቃ እነዚህ ሰዎች እንትን ሊያደርጉኝ መኖር አልቻልኩም፣ በተለይ ይሄን ላይ ያስመታብኝ ነው። ይሄ 200 ሺህ በሬ የነበረበት ሰውዬ አስመታለሁ ብሎ ቀውጦ ስለነበረ ነፍሷን ስለሰቀለው እባካችሁ ብላ የሆነ ሰው ጋር ትሄዳለች። ያ ሰው ደግሞ እንዲህ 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 በቃ ባለው ነገር እንትን በለኝ፣ ምን አይነት ነገር ነው ያለው? እዳ ያለበት ነገር ነው፣ መግዛት አይቻልም። ሊቤሪያ original ኡ እዛ አዋጭ ጋር ነው፣ ኮፒ ነው የሚሰጠው፣ የብድር ነው። ስለዚህ እነዛን ሄዳ አናገረች ማለት ነው አዋጭን። እዳው ካለብሽ ያለውን ነገር ከፍለሽ እንትን የምትይ ከሆነ ማዘዋወር ይቻላል በሚለው አሁን ምንድን ነው ያደረጋት? 500 ሺህ ብር፣ 2.5 ሚሊዮን ብር ዲዛይሯ ታወጣለች ብሎ ታሰበ እና ከነ ዕዳዋ ያ ሰውዬ ያንን ደብዳቤ ልልክላችሁ እችላለሁ። እሺ የምትፈልጉ ሰዎች እዚህ ጋር አሁን መረጃ ሸጠዋለች ምናምን የሚለውን 500,000 ብር ብቻ ሰጣት። ለምን? 2.1 ሚሊዮኑ ዕዳ ስለሆነ ይከፈላል እዛ ያንን ከፍሎ ወደ ራሱ ለማዞር እና process ኡን ለመቀጠል ነው። ቲጂ 500,000 ብር ሲሰጣት እሷ እጅ ላይ አይደለም የገባው፣ ሰውየውን የስጋውን ባለቤት ይዛው ሄዳ ነው 200,000 ብሩን በኢትዮጵያ ንግድ ባንክ የገባና በአቢሲኒያ የገባ ስለነበረ ለዚህ ሰውዬ ስጥልኝ ብላ እዳዋን የተገላገለችው። ማስመታለሁ ብሎ ነፍሷን የሰቀለውን ሰውዬ 200,000 ብር የሰጠችው የዛን ከዛ መኪና ላይ በስሟ ካለችው ላይ እዳውን ሌሎቹ ተከፍለው 500,000 ብር ያለችዋን ነገር ነች። 300,000 ብር አሁንም እሷ ጋር አንድ ብርም የለም። 300,000 ብሩም እነ ሄኖክ ጋር ሞልተሽ ትሰጫለሽ ተብሎ ተቀማጭ ሆኖ ሄኖክ ጋር ነው ያለው። ተግባባን። ስለዚህ ዲዛይሯንም ያለባትን እዳ ሸፍኖ እንትን የሚያደርግ 500,000 ብር የሰጠ ሰው ነው ያለው። ያ ሰውዬ እዳውን ከፍሎ ያንን ነገር እንድታርፍ ወጥቼ እሰጣችኋለሁ ስላለች ያንን አድርጋለች። ከዛ ውጪ በስሟ የለም የሚባል ያለችውም የብድር ነች፣ ያችው ነች። መረጃ የምትፈልጉ ደግሞ በውስጥ ልክላችኋለሁ። ለማጥራት ስለፈለግኩ ነው። ቀጥል ይሳማ።
እሺ ተስፍሽ፣ ልልህ የፈለግኩትኝ ምንድን ነው፣ እሷ በእርግጥ በዚህ በ social media የብዙ ሰዎች ችግር ተቃለዋል። እጅግ ሞት አፋፍ ላይ የነበሩ ሰዎች ህይወት ተርፈዋል። የእሷ ሲመጣ ህብረተሰቡ አጠገብ ብትንትን ያለ ሀሳብ ለምን መጣ ከተባለ ራሷ በፈጠረችው ችግር እንደሆነ ታምናለህ።
Of course.
ራሷ በፈጠረችው ችግር ነው። ይሄንን ደግሞ እነ ጉቺም ሌሎችም ሁሉ ነገር ጥርት ለማድረግ ተሞክሮ አሁንም ያልጠራበት ሂደት አለ።
ምንድን ነው ያልጠራው?
አሁንም ሀሳቡ ለሁለት እንደተከፈለ ነው ህብረተሰቡ። Even እንኳ ከ comment ኡ ማንበብ ይቻላል። በጣም ብዙ ጥንቅጥ የወጣ ሀሳብ አለ። ይሄን ሀሳብ ወደ አንድ መስመር አውጥቶ እውነተኝነቱን አረጋግጦ እሷ ያለችበት ችግር የተጨበጠና እውነት መሆኑን ህብረተሰቡ እንዲረዳ ለማድረግ ደግሞ እኔ አንድ መንገድ አውቃለሁ።
እስቲ መፍትሄውን ንገረኝ።
የህግ ክፍል ነኝ፣ ከህግ ጋር እናያይዘው ካልከኝ እኔ ነገ ቢሮ መጥቼ አግኝቼክ ያለውን ነገር እነዚህ ቼኮች የተባሉትንም ሰዎች ሰብስበን ሁሉን ነገር በህግ አስይዘነው የሚሄድበት መንገድ ከተፈጠረ ህዝቡን ወደ አንድ ማምጣት ይችላል። ባልጠራበት ሁኔታ ላይ እሷ ለምን እሷ በሌላ ስልክ እንደፈለገች እየቃዠች አንተ እዚህ የእሷን ነገር ለማጥራት እየሞከርክ እሷ እያፈረሰችብህ እየሄድክ ከሆነ አሁንም ትርፉ ድካም ነው።
No, no, no፣ በዛ ልክ ምንም የሆነ የዋሸችውም እንትን ያለችው ነገር የለም። በፊት የነበረ የተሳሳተችውን ነገር ከሆነ እንትን አይደለም።
ተስፍሽ እዚህ ጋር ወደ ህግ የሚለው ተስፍሽ
ገባህ አይደል? አዎ ተሳስታለች። ከዚህ በፊት ብዙ ነገር የማይሆን ነገርም ተናግራለች። That's it። አሁን ላይ ባለው ግን እኔ ቤት ከገባች በኋላ ባለው process ውስጥ ትክክለኛ መንገዷን እንድትሄድ ያለውን ነገር እያሳየናት ነው። ማንኛውም ሰው በነገር ላይ የህግ አካል የሆነ ሰው ነው አይደል የሚጠይቀው። የህግ አካልም የሚጭበረበር ሰው ካለ፣ በነገራችን ላይ ሁሉም ይወደናል ብለን አይደለም social media ላይ ወድ ማንም ሰው በመቶ በመቶ በህዝብ ይወደዳል ተብሎ አይደለም። ማንኛውም ሊጠላ ሊወደድ የሚችል በየጎራው አለ። የሰይጣን ስራ እየሰሩ ጀግናችን የሚባሉ ሰዎች እኮ አሉ አይደል? ያ የሚደንቅ አይደለም። ይሄ የ social media ባህሪው ነው። አሁን ላለው ነገር መፍትሄ ለሚባለው እነዚህ ያላመኑ ሰዎች እስኪያምኑ ድረስ እንጠብቃቸው ከሆነ no፣ እኛ እየሰራን ያለነው ማመን የሚፈልግና መርዳት የሚፈልግ document የሚፈልግ እንሰጠዋለን። That's it። የሚፈልጉ መርዳት ስላሉ ደግሞ እቺ ልጅ ዛሬና ነገ ተመታብኝና ታሰርኩ ብላ ከምትቸገር ይህንን ነገር ልናደርግላት የራሳችንን መንገድ እየሰራን ነው፣ እየረዳናት ነው። በራሴም ቤት ደግሞ ከፍቼ አሰባስቤ እረዳታለሁ። ይሄ ምንም ወደኋላ ምለው አይደለም። የሚያስጠይቀኝን ነገር ሙሉ ኃላፊነት ወስጄ ማለት ነው። ድርጅት አለኝ፣ አድራሻ አለኝ፣ public ነኝ። ማንም ሰው ቢፈልገኝ በተጠራውበት ቦታ መሄድ ነኝ። ከህግ ውጭ የሆነ የምሰራ ሰው አይደለሁም። ከህግ ውጭ የምሰራም ነገር ካለ ልጠየቅበት ready ሆኜ ነው የመጣሁት። ወደኋላ ምልበት ነገር አይደለም። እንትና ስላልወደደ የመኪናዋ ቀለም አላማረኝም ብሎ ግን እሷን ለማሳነስ በሄደበት ልክ ለምን እንትና አልወደዳትም ብዬ ላሳምን አይደለም። የእሷ ችግር ነው እኔ እያሳሰበኝ ያለው እንጂ somebody እዛ ጋር ወርዶ ዛሬ ሀሳቡን የሚቀያይር ነገ ደግሞ ሌላ ነገር የሚያወሩ ሰዎች ጋር አይደለም።
ልክ ነህ እኮ ተስፊሽ፣ አሁን ልክ ነህ። እኔ አሁን አንተ እየሄድክበት ያለውን መንገድ እሷን ለመርዳት ከገባችበት ችግር ለማውጣት የእውነት ልብህን በአንተና በአምላክ መካከል እንተዋለን። እሱን ይሄ ሰው የሚያወራው አንተን የሚሰድበው እሱ ችግር የለብንም፣ ለስድቡ አይደለም። ነገር ግን የዚቺ ልጅ ነገር እውነት ውሸት ከሆነ በጣም ብዙ ሞት አፋፍ ላይ ያሉ ሰዎችን ህይወት ልናጣ እንደምንችል አስበኸዋል? ሌሎች እጃችሁን ዘርጉ ሲባል እምነት ይጠፋል።
ማለት ምን አልከኝ? ኢሳ፣ የዚች ልጅ ጉዳይ ውሸት ከሆነ?
አይ፣ የዚች ልጅ ጉዳይ አሁን እንደተባለው ህብረተሰቡ እንደው አይበል፣ እሺ እውነት ይሁን፣ እውነት ሆኖ እቺ ልጅ ከችግር እንድትወጣ ፍላጎት አለን። እውነት ነው የምነግርህ፣ እነ ጉቺ እቺን ልጅ ለመርዳት የመርፌ ቀዳዳ ያህል ችግር የለባትም። የእውነት ነው የምነግርህ፣ ይሄን አውቃለሁ፣ በደንብ አውቃለሁ።
ማለት
ነገር ግን የዚች ልጅ መንገድ ውሸት ከሆነ፣ እንደ እውነት እንደተባለው ህብረተሰቡ የሆነች ፍንጭ አግኝቶ ያወራት ወሬ ውሸት ከሆነ ግን ከዚህ በኋላ ይሄን ማህበረሰብ፣ ይሄን የቲክቶክ ማህበረሰብና እጁን መዘርጋት የለመደውን ህብረተሰብ እጅ ይሰበስባል። ብዙ መዳን የሚችሉ ህይወቶች ይጠፋሉ። መረዳት ያለባቸው ሰዎች ሳይረዱ ይቀራሉ። አጥርተህ በደንብ ጥርት አድርገህ ህብረተሰቡ ወይ
አንተ full time ሀገርህን እያገለገልክ ነው አይደል?
እውነት ነው።
እኔ ደግሞ full time ብዙ ወገኖችን እያገዝኩ ነው። 4 ዓመት 5 ዓመት የምታውቀኝ መገዛ ነው።
አውቃለሁ አውቃለሁ። ተስፍሽ፣ እኔ አንተ ላይ ጥርጣሬ የለብኝም። ነገር ግን ተያይዞ የሚመጣ ችግር አብሮ አንተንም ገፈት ቀማሽ እንዳያደርግህ ስለፈለግኩ ነው።
ሀሳቤን ልጨርስ። ለእኔ በነገር ላይ ያላመንኩበትን ነገር ስለማልሰራ ነው። የማየውን እውነት ስለምረዳ ነው። ምንም የተጭበረበረ ነገር ለእነዚያ ነገሮች የሚቀመረውን ድራማም ቢሆን ምን አይነት ሙያ እንዳለኝ ታውቃለህ። ምንም የተለየ ነገር አይደለም። ተግባባል። ለድራማው ነው። እነዚህን ሰዎች እኔ አላቃቸውም። ከ3 ቀን በፊት ቲጂን እንደ ማንኛውም ሰው ሚዲያ ላይ የምከታተላት ሰው ነኝ። ማንም ሰው የላትም ብዬ ግን ልጠላት የምችለው ሰው አይደለሁም። አሁን በገባኝ ልጅ ባየሁት ነገር ህሊናዬን ነው ማምነው። እረፍት የምፈልገው ለህሊናዬ ስለሆነ እነዚህ ነገሮች ይከሰታሉ ብዬ ፈርቻ አይደለም ማድረግ ያለብኝ። ጥንቃቄ ማድረግ ያለብኝን እኮ ለማድረግ ነው እያጣራው በቪዲዮ በ audio document እየያዝኩ ያለሁት። በገባኝ ልክ ነው የምሰራው፣ ባመንኩበት ነው። ማንንም ታማሚ ስረዳ እኔ አረጋግጬ ነው የምረዳው። ምንም የተለየ ነገር የለም። Document ጠይቄ ነው። አሁንም የምናደርገው ነገር ይሄ ነገር ምናምን የተሳሳተ ከሆነ በየሳምንቱ በየቀኑ አሁን አንተ እርግጠኛ ሆነ ስሟን ጠርተህ የገለጽካት ልጅ ለመርዳት ቅንጣት ያህል ተቸግራለች የሚለው አይደለም። መርዳት መልክ አለው። መርዳት ከልብህ ስትረዳና ስትሰጥ ቀኙ ሲሰጥ ግራህ የማያይበት መንገድ ነው መርዳት ማለት። Advantage ጠብቀህ በሞቀበት መርዳት የምትፈልግ ከሆነ የታይታ ነው የሚሆነው፣ ኃጢአት ነው የሚሆነው። አሁንም እያልኩ ያለሁት የተሳሳተ ነገር ሊኖር የሚችልበት ነገር ምንድን ነው? አልተቸገረችም ከሆነ ተቸግራለች፣ ይኸው እዚህ ጉዳይ ውስጥ ገብታለች። ማረጋገጥ የፈለገ ያረጋግጥ። ደግሞ አይ ያጭበረበራችሁ ነው የሚልም ካለ ደግሞ በህግ መጠየቅ አለብን። ምንም ችግር የለብንም። በማስፈራራት ውስጥ ግን ገና ሊሆን ይችላል በሚል እሳቤ ውስጥ ግን ልክ አይደለም። ገደል ይከተዋል። የሚረዳውን ብዙ ሰው አጭበርብሮን አሁንም እርዳታ እንደቀጠለ ነው። ብዙ ሰው ሿሿ ሰርቶ እርዳታ እንደቀጠለ ነው። ያ ማለት ግን ህዝቡ ይበዝበዝ ማለት አይደለም። ያ ማለት ግን በነገር ላይ አንዳንዴ ላመንክበት ነገር አንገትህን የምትሰጥበት ነገር evidence ያስፈልጋል አይደል? ስለወደድኳት ስላከበርኳት ምናምን አይደለም። ተዘቅዝቄ የምሰደበው ምን አገባኝ ብዬ እኮ መውጣት እችላለሁ። ምን አገባኝ እንደ ሰው። ግን ያ አይደለም እውነታው። የሰዎችን ነገር የምትከተል ከሆነ ወንዝ ነው የምትሆነው። ችግሩ እኮ ያ ነው። አንቺም ትክክል እንትናም ትክክል እያለን በአጀብ የምንመራባቸው ስንት እየተሳሳቱ መርዝ የሚረጩ ሰዎችን ነው ዛሬም ደግሞ እነሱን መልሰን እየተከተልን ያ እንትና ደግሞ ምናምን የሚባለው ማለት ነው። ያንን መከተል የለብንም። መሆን ያለበት ነገር መሆን ያለበት። የተቸገረ ሰው አለ። አዎ፣ የችግር ጎባታ አለ። ስለዚህ ሁሉም ችግር እኔ ጋር ችግር ነው። የቲቺ ችግር ራቁቷን ወጥታ ራሴን አጠፋለሁ ሞታለሁ እያለች እስክትሞት ድረስ አልጠብቃትም። ሌላ የሚረዳ ሰው እያለ አዎ እየረዳን ነው፣ እያገዝን ነው፣ አላቆምንም። ጊዜ ካለ ደግሞ ያንን ነገር ካላችሁ ደግሞ የሚረዳ ሰው እያለ ብላችሁ ቪዲዮ compare የምታደርጉ እስቲ እናንተ ደግሞ እርዱ ያንን ሰው። ምን ችግር አለው እቺ ልጅ ብትረዳው? ወንድም እህት ቢኖራት ቤተሰብ ቢኖራት እንዲህ ታደርጓታላችሁ? በቃ ተሳስታለች። የተሳሳተችው እኮ በይፋ ነው። በይፋ የማይባል እኮ የማይደረግ ብዙ ነገር አድርጋለች። ስለተሳሳተች ግን ትላንትና ዛሬ በደረሰባት ችግር ላይ የትላንትና ታሪክ አይመዘዝም። ትላንት እንደ ሀገር እኮ በአንተም ሙያ አንተ እንግዲህ ለሀገርህ ዘብ ቆመህ ነው እንትን የምትለው አይደል? እንደ ሀገር እኮ ብዙ ወገኖቻችንን እርስ በርስ የተጨራረስንበትን አሳፋሪ ጦርነት አሳልፈናል አይደል? ብዙ ትውልድ ያለቀበትን፣ ብዙ ወጣት ያለቀበትን ጉዳይ ያም በጠረጴዛ ዙሪያ ይቅርታ ተባብለዋል። ምን አጥፍታ፣ ምን ገላ፣ ምን ፈጥራ ነው? አጭበርብራ ሊሆን ይችላል በሚል ነገር ሰዎችን እንትን ማለት አይደለም። ስንት ነፍስ የማይተካው እንደ ሀገር አንገት የሚያስደፋንን ብዙ መከራ አልፈናል። ብዙ ነገሮች እች ልጅ ተቸግሬያለሁ ብላ ልታጭበረብረን ሊሆን ይችላል በሰራችው ድራማ ተብሎ አይደለም መሆን ያለበት። እንዳታጭበረብር እኮ ቀርበህ ጠይቃት። መጠየቅ ባለብህ መረጃ እንትን አሁን እንዳውም በጣም የወደድኩልህ ነገር ነገ የህግ ክፍል ነኝ ቢሮ መጥቼ በጋራ ሰርተን መስመሩን እናስተካክላለን። This is the best idea። በጣም አሪፍ ነገር። ስልኬን ታውቀዋለህ፣ የኔን ስብዕና ታውቀዋለህ። ተማሪም ሆነ ብዙ አሳልፈሃል በፊልሙ ዓለም።
እኔ ተስፍሽ፣ እኔ አንተን በጣም አምናለሁ። የእውነት።
ተጠራጥረኝ ነው አይደለም። አሁን አንተ መጥተህ ስታግዘኝ የተሻለ ብርታት ነው የሚሆነው። አሁንም እኮ ቤት ከፍቼ ጥያቄ ያላችሁ ንግቡ ያልኩት በማውቀው ልክ የገባኝን እውነት ለማስረዳት ያላወቅኩት ነገር ካለ ለመማር ነው። ስለዚህ አንተ መጥተህ ተጨምረህበት ደግሞ ያለውን ነገር ለማስተካከል እውነታውን ስታሳይ አንተም ደግሞ ኃላፊነት ትወስዳለህ ማለት ነው። You see፣ እንደ ወንድም ለእህትህ ቆመሃል ማለት ነው። እንደ ወንድም ለህዝቡ የተጭበረበረ ህዝብም እንዳይኖር protect አድርገኸዋል ማለት ነው። ለዛም እኮ ነው እኔ hold ይደረግ ተብሎ ተጠርቼ ስገባ ለማረጋገጥ እውነታውን ለማረጋገጥ መጥቼ እንትን እያልኩ ያለሁት ማለት ነው። እንደተረዳሁትና ባገኘሁት እውነት ግን እች ልጅ ተቸግራለች። የተሳሳተችው ብዙ ጉዳዮች ነበሩ። ብዙ መከራዎችን አልፋለች። ብዙ አሽቃብጣለች፣ ብዙ ተናግራለች፣ ብዙ እንትን ብላለች። Interview ዎቿ በጣም የሚያስደነግጡ ናቸው። ንግግሮቿ በጣም የተሳሳቱ ናቸው። የሌላትን አለኝ ብላለች። ዛሬ ግን ብርዱኝ፣ ችግር ላይ ነኝ፣ ያልሆንኩትን ሆኛለሁ ብዬ አውርቻለሁ ብላ ነው የመጣችው። ስለዚህ በዛ ልክ ነው የምረዳው። የምትናገረው ነገር ካለ ተናገር።
ተስፍሽ ለእኛ እንዲህ እድል ስጠን።
በቃ እሺ ተስፍሽ፣ እኔ እደውልልሃለሁ። እኔ ከጎን እቆማለሁ። የእውነት ነው ተስፍሽ፣ እኔ ከጎን እቆማለሁ። እኔ እሷ ከገባችበት ችግር እንድትወጣ ማንኛውም መደረግ ያለበት ሁሉ ይደረግ። ሳትሳምናለሁ። ጓደኛዬ ነህ፣ እወድሃለሁ፣ አከብርሃለሁ፣ አስተማሪ ነህ። ነገ ከነገ ወዲያ ግን አንተ ላይ ማንም ሰው እንደዚህ ሀለ ሀመር ውሃ እያለ ቃላት እንዲሰነዝር ፍላጎት የለኝም። ከዚህ የመጣ ሀሳብና ህብረተሰቡም ጥርት ብሎለት ከጎኑ አቁሞ ከችግር እንድትወጣ ያለኝ ፍላጎት ነው። ደውላለሁ። እኔ ጠዋት ኢንሻአላህ አገኛለሁ።